ለእግዚአብሔር፣ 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 ለአዳኙ፣ ለአዳኙ
ሃሌሉያ።
ኢየሱስ ሞቶ ላዳነን፣ ዓለማችንን ለቀየረ።
Oh my goodness.
ተነሱ። እግዚአብሔር ይባርካችሁ። እግዚአብሔር ይባርክ። ጠላታችሁ ይንበርከክላችሁ። ጠላታችሁ ስፍራ ይልቀቅላችሁ። እናንተ ለእግዚአብሔር ክብር ስትንበረከኩ አልንበረከክ ያለ ነገር ከእግራችሁ ስር በኢየሱስ ስም ይንበርከክላችሁ።
አሜን።
Maqaa Yesuus isiniif jilbiiffachuu kan dide miila keessan jalatti haa jilbiiffatu.
አሜን።
መካከላችን አለ።
Waaqayyo jidduu keenya.
እግዚአብሔር በስራ ላይ ነው። አጠገባችሁ ያለውን ሰው ነቃ በል በሉት። ሃሌሉያ! እግዚአብሔር በስራ ላይ ነውና ነቃ በል በሉልኝ። ድገሙ።
ሃሌሉያ።
ሲጩና እግዚአብሔር በስራ ላይ ነው በሉ።
እግዚአብሔር በስራ ላይ ነው።
Hojiirra jira jedhamee.
እኛ አናየውም፣ እግዚአብሔር ግን
Hojii jira.
Nuyi arginu malee Waaqayyo hojii guddaa hojjechaa jira.
ይሄ ፕሮግራም ከታሰበ ጊዜ ጀምሮ
Yeroo sagantaan kun jalqabe irraa yaada
ብዙ ሰልፍ አይ ነበር።
Qormaata baay'een arga.
ብዙ የጠላት እንቅስቃሴ አይ ነበር።
በጣም።
ብዙ ምልክቶችን አይ ነበር።
Mallattoo adda addaa argaa ture.
አንዱም ግን አልቻለም።
Tokkichuu garuu ta'uu hin dandeenye.
የሚችል እግዚአብሔር ብቻ ነው።
Kan danda'u Waaqayyo
የኃያላን
ዶክተርዬ፣ ይሄ አባቴና የእናቴ ቤት ኤርሚያስ አበበ የተገኘበት ደጅ ነው፣ ቤት ነው። ጌታ ኢየሱስ ስሙ ይባረክ።
እንደተናገረው እግዚአብሔር
ይሄ ቦታ በጣም remote ቦታ ነው እና በቃ ደስታዬ ወደር የለውም ዶክተርዬ፣ ወደር የለውም። የአካባቢው ሰዎች ሁሉ ጌታዬ ስሙ ይባረክ። ጸግዬ በጣም ነው ደስ ያለኝ። የሆነ በጣም በቃ ሀሴት ነው ያደረግኩት ዛሬ ጌታ ወደ ጌታ ብሄድ ራሱ ዶክተርዬ በቃ እዚህ ጋር ባበቃ ራሱ ብዬ እላለሁ። በቃ ደስታዬ እዚህ ነው ያለው ማለት ነው። በእኔ ደጅ አውድማ ላይ ቁጭ አድርጌ ካህናቱን ወንጌል ስነግራቸው ደጋግሜ ነግሬያቸው ነበር። አብሬ ስላሴ ቤተክርስቲያን እዛው ቅርብ ላይ ነው ያለው፣ መንገድ ነው መካከል ላይ ያለው እና ይሄ ደጅ ኤርሚያስ እትብቱ የተቀበረበት ያደገበት፣ ከብቶ ጠብቆ ያደገበት የቤተሰቤ የእናቴ አባቴ ቤት ነው እና በግራና በቀኝ የወንድሞቼ ቤት አለ። መሰረተ ክርስቶስ ቤተክርስቲያን።
ወገኖች ይህንን
እግዚአብሔር ይባረክ፣ ስሙ ይባረክ። ዶክተርዬ በጣም በቃ ደስ መኪና መንዳት አቃተኝ አልኩ እንደዚህ እና ከዚህ በፊት አወራለሁኝ አንዳንድ ሰዎችን በቃ ከደስታ ብዛት መኪና ራሱ መንዳት አቅቶኝ እጄ እየተንቀጠቀጠ መሪ ማለት እያለቀስኩኝ ነው የመጣሁት። ደውሎ ወንድሜ ኮንፈረንሱ ላይ ነበረና ከዛ ሆኜ ልደውልልህ ብዬ አለ። ትናንትና ነው የተዘጋጀው ኮንፈረንሱ እና አብሮ አደጎቼ ሁሉ ጌታን ሲቀበሉ
ሃሌሉያ።
Remote area ነው በጣም ዶክተር፣ በጣም remote፣ በጣም አደገኛ
ለእግዚአብሔር።
የኃይለኞች መንደርና ቀበሌ የሚባል የኃይለኞች፣ የዱለኞች፣ የተደባዳቢ፣ የገዳዮች የሚባል መንደር ነው። ኢየሱስ ግን የእግዚአብሔር ልጅ ለዘላለም ጌታ ነው።
ሃሌሉያ።
ለዘላለም ጌታ ነው። ለዘላለም ጌታ ነው።
ሰይ ሰይ ሰይ።
ለዘላለም ጌታ ነው። ወንጌል ጉልበት አብሎ
ይገባዋል።
ሃሌሉያ።
ይገባል ወንጌል።
ኢየሱስ ጌታ ነው።
ኧረ ሃሌሉያ አሜን። እውነት
ክፈቱና
ይባረክ።
ኤርሚዬ ደስ ብሎኛል።
በሉ። ሃሌሉያ።
መቀመጫዬ እየተነሳው ነበር።
ይሄ ወንዝ ዶክተር
አሜን።
ይሄ ወንዝ ስሙን አሁን አልነግራችሁም። ይሄ ወንዝ እኔ ከብቶች ስጠብቅና ሳጠጣበት ያደግኩበት ወንዝ ነው። አዎ፣ ይሄ ወንዝ እኔ ከብቶች ስጠብቅና ሳጠጣበት የነበረ ወንዝ ነውና ወንጌል ገብቶ ከግራና ከቀኝ ያሉ ከገበሬ ማህበር ሁሉ ተጠርተው መጥተው ይህንን ጌታ እናቴ ምን አለች? አስወጭ ብለዋት ከአውራጃውና ከተለያየ ቦታ ላይ እነዚህን ሰዎች ከዚህ አስወጭ ምናምን ብለው ሲሏት ልጆቼን ማስወጣት ያህል ነው። ልጆቼ በሙሉ በሙሉ አሁን እኛ በጌታ ነን።
መጀመሪያ ኢየሱስ በእኔ በኩል ገባ። እኔ ቤት ውስጥ እንዳለ ልጆቼ ናቸው በጌታ ወንድሞቼና እህቶቼ ማለት ከታላቅ ጀምሮ። እና እነሱን ማስወጣት ማለት፣ እነዚህን ሰዎች ማስወጣት ማለት የኔን ልጆች ማስወጣት ማለት ነው። ከርስታቸው ከአባታቸው ቀዬ ማስወጣት ማለት ነው ብለዋል። እና ጌታ ስሙ ይባረክ። ለመሰረተ ክርስቶስ ቤተክርስቲያን ትልቅ አዳራሽ እንሰራለን እዛ ቦታ ላይ ትልቅ አዳራሽ፣ በጣም ብዙ በጣም ብዙ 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 ህዝብ ነው። ወንጌል ደርሶት የማያውቅ ቦታ ማለት ነው። ከዚህ ምድር ከዚህ ቦታ ላይ ነው እኔ የወጣሁት ዶክተር፣ እና በቃ ደስታዬ ወደር የለውም። እማቃቸው አብረው አደጎቼ ሁሉ የነበሩ በእድሜ ሁሉ የሚበልጡን ጌታን መቀበል እንፈልጋለን ብለው ጌታን ተቀበሉ። ተጸለየላቸው። አንደኛዋ ደግሞ የመቃብር ቦታ የሚሆን እኔ መሬቴን ለመቃብር ቦታ ሰጣቸዋለሁ ብላ ቃል ገባች እና መቀበሪያ ቦታ ነው ብዙ ጊዜ የሚያስፈራሩት። እና ለእግዚአብሔር ክብር ይሁን። ኧረ እኔ የራሴ ከብቶች ቆመን ስንጠብቅበት የነበረ የሳር ግጦሽ አለ። እዛ ይቀበራሉ፣ እዛ ይቀበራሉ። እኔ ቃል እገባለሁ ነፍሴ እንኳን ከስጋዬ ብትወጣ እዛ ለሚቀበሩ ቅዱሳን እኔ ሄጄ አብሬ እዛ እቀበርላቸዋለሁ። ክብር ለኢየሱስ ክርስቶስ ይሁን። ዋናው ጌታ ኢየሱስ ብርሃኑ እዛ ቦታ ላይ መብራቱ ነውና ዶክተርዬ በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ደስ ብሎኛል። ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
Remote area ነው ቦታውን ብነግራችሁ remote፣ በጣም አስፈሪ አደገኛ ቦታ ነው። አደገኛ ቦታ ነው። የኢየሱስ ክርስቶስ ወንጌል ግን እንዲህ ያደርጋል።
ይኸውልህ ኤርሚ፣ አንድ ሰው ሩት የምትባል እህት ኤርሚ during the project I will support የሚል እዚህ ጋር ገና ራሱ አሁን ራሱ ቃል የሚገባ ሰው እያየው ነው።
ስሙ ይባረክ።
የሚገርም።
የወንድሜን ትንሽዬ ቤት ነው ተከራይታው ብለው ያሉኝ አሁን ሲነግረኝ መሰረተ ክርስቶስ የወንድሜን የኔን ታናሽ ወንድሜን ስንት ነው እንደው የሚከፍሉት እንዳያስከፍላቸው እኔ እደውልለታለሁ እያልኩኝ አሁን ማለት ነው። እና ቦታ ስላጡ ማን ነው ምንድነው አዳራሽ ስላጡ ነው። ቦታ አለ። በቃ የአባቴ ርስት የእናቴ ርስት ስለሆነ ቦታ don't worry ግን አዎ እና
ያቸው ኤርሚ support እናደርጋለን የሚሉ ሰዎች ይኸውልህ።
አዎ፣ አይ በደንብ ይሄንን በደንብ ተዘጋጅቼ ማለት ነው። Thank you፣ ጌታ እግዚአብሔር ይባርካችሁ። በደንብ ተዘጋጅተን ትልቅዬ አዳራሽ ግፋ ቢል 50ና 60 ቅጠል ቆርቆሮ ወይም ከዛ በላይ የሆነ 100ም ድረስ ቆርቆሮ ነው ከላይ እና ከስር ደግሞ እንትን በብሎኬት እንኳን መሰራት እንኳን አያስፈልገውም። የገጠር ቦታ ስለሆነ እንጨት አለ፣ አጣናዎች አሉ፣ በጭቃ ተመርጎ ምናምን ነገር ግን መስኮት ያለው ጥሩ አዳራሽ እዛው እናቴን ጠይቃታለሁ። ምንም መጠየቅም አያስፈልገኝም፣ ማዘዝ ብቻ እችላለሁኝና ዶክተርዬ በጣም ደስታ ወደር የለም። ቅዱሳን እጄ እየተንቀጠቀጠ ነው የማወራችሁ። ጌታን ባርኩ፣ ጌታን ባርኩ፣ ጌታን ባርኩ።
አሜን።
ታስታውሳላችሁ፣ ጸጌ ታስታውሳላችሁ። አውድማ ላይ ቁጭ አድርጊያቸው ከካህናት ጋራ ስንከራከር አብሬያቸው የቀደስኳቸው አባቴም ነበረ ያኔ በህይወት፣ እናቴም ነበረች። ቁጭ አድርጌ ከደብሩ ካህናት ጋራ የተነጋገርኩበት ቦታ ኢየሱስ የእግዚአብሔር ልጅ ያድናል። የአያቴ ለቅሶ ላይ ቆሜ ጌታዬን የሰበኩት ጌታዬ በአያቴ ለቅሶ ላይ ማለት ነው።
አሜን።
በአያቴ ለቅሶ ላይ ትኩስ ሬሳ ወዲያውኑ ተቀብሮ ሰው ሁሉ እድርተኛ በመጣበት የሰበኩት ወንጌል የተናገርኩት ኢየሱስ ለዘላለም ስሙ ይባረክ።
Praise አሜን።
ለዘላለም ስሙ ይባረክ።
ሃሌሉያ።
በቃ ደስታዬ ወደር የለውም ዶክተርዬ። ከዚህ በላይ ብዙ መናገር አልችልም። ቅዱሳን መናገር ካለባቸው ይናገሩ። በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን።
ጌታ ኢየሱስ ስሙ ይባረክ ለዘላለም። ሃሌሉያ።
አሜን።
ዶክተርዬ ከዚህም የሚበልጥ የሚለው መዝሙር ይዘመር። ኤርሚዬ ደስ ብሎኛል። ኤርሚዬ ወንጌል ገና ይሄዳል፣ እግር አለው ይሄዳል። ወንጌል ይሰራል ገና እግዚአብሔር ስለረዳ፣ እግዚአብሔር ምርኮን እንድትበዘብዝ ስላደረገ፣ እግዚአብሔር ኢየሱስ ስሙ ስለተገለጠ ሃሌሉያ ክብር ለእግዚአብሔር ይሁን።
አሜን።
በጣም እኔ አንተ ስላለ እኔ ስለሰማው ራሱ በጣም ደስ ብሎኛል። የእውነት እንኳን እግዚአብሔር ረዳችሁ። ገና ወንጌል ይሰራል። በአንተ ዘመን ይሰራል፣ በእኔ ዘመን ይሰራል፣ በሁላችን ዘመን ወንጌል ገና ይሰራል። ኢየሱስ ክርስቶስ ጌታ ነው። ገና ይታወቃል። ኢየሱስ አዳኝ እንደሆነ ይታወቃል። እንነግራቸዋለን። ሃሌሉያ! እውቅናን ያገኛል የኛ የኢየሱስ ወንጌል። ክብር ለጌታ ይሁን። ደስ ብሎኝ ነው እንደዚህ ሆነው። ስሙ ይባረክ።
አሜን። ሙሉዬ ተባረኪ። ኤርሚዬ እቺ ትላንትና ስትመሰክርልኝ እኔ በጣም ነው የተንቀጠቀጥኩት።
ለወንጌል ከምትሰራበት ከ UN ነው ስራዋን ጥላ ወንጌል ሰባኪ የሆነችው እና
አሜን።
በቃ ይሄ ጌታ የሚገባው እንደሆነ ነው። በቃ ትላንት በጣም ነው ልቤ የተነካው እና እንደዚህ ስትል ትርጉም አለው ከአንደበቷ የሚወጣው ቃል።
ለእግዚአብሔር ክብር ይሁን። Thank you, thank you Lord, thank you Lord። ነው ቤት ልከፍት ስል ነው እንደውም አንተ ከፍተህ ሳይ ወደ አንተ ጋር የመጣሁት ማለት ነው።
ኤርሚ የክፈትና ረጅም ጊዜ መቆየት ማመስገን ስላለብን የእኛ midnight ስለሆነ ይህንን መዝሙር አንተ ክፈትና ወገኖች ውረዱና እዛ ጋ እንትን አድርገኝ፣ እኔም ስለምተኛ ወደ አንተ ቤት እንሂድ። አንተ ክፈትና እንትን እንበል።
አሜን። እሺ ተባረኩ። እሺ።
ወገኖች እዛ ሂዱና እዛ እዚህ ያላችሁ
እንደምትጋሩኝ አስባለሁ። ይሄን ደስታ የማይጋራ ሰው ካለ የእግዚአብሔር መንግስት ጉዳይ ያልገባው፣ ብርሃን ያልበራለት፣ በክርስቶስ ኢየሱስ የዘላለምን ሕይወት ያላገኘ፣ በክርስቶስ ኢየሱስ ማመን ማለት ምን ማለት እንደሆነ የማያውቅ ወይ ደግሞ ጌታ በቀራንዮ መስቀል ላይ የሞተለትን ያንን ዓላማ ያልተረዳ እና ለመረዳትም የማይፈልግ እንደዛ አይነት ሰው ካልሆነ በስተቀር ከዚህ ደስታ ጋር አብሮኝ እንደሚደሰት ተስፋ አረጋለሁ። በጣም ብዙ የማከብራችሁ ወንዶችና ሴቶች፣ የእግዚአብሔር ወንዶችና ሴቶች ልጆች አገልጋዮች ስላላችሁ እዚህ ማለት ነውና ለእግዚአብሔር ክብር ይሁን። በጌታ ለሆንን ደስታችን ታውቁታላችሁ። ሰው ወደ እግዚአብሔር መንግስት ሲጨመር፣ የእግዚአብሔር መንግስት ሲሰፋ ሲያድግ፣ ወንጌል ሲሰበክ፣ አይደፈርም የተባሉ ቦታዎች በወንጌል ጉልበት ሲደፈሩ፣ ኢየሱስ ክርስቶስ ትውልድን እየወረሰ ስላለ የእግዚአብሔር ቃል ይበዛና ያድግ ያሸንፍም ነበር ይላል እና ደግሞ ጌታም የሚድኑትን በእነሱ ላይም ደግሞ ይጨምር ነበር ይላል እና ይሄ መጨመር ዛሬም ጭምር ስላለ ማለት ነው። ያኔ ላይ የቆመ አይደለም፣ በነ ጴጥሮስ ዘመን ሰርቶ የቆመ አይደለም እና በጣም ደስታዬ ወደር የለውም እና ለእግዚአብሔር ክብር ይሁን። ጌታ ይባረክ። ትንሽ share እናድርገውና እዚህ ወንድሞች ስላሉ፣ በተለይ ዶክተሮቹ አሜሪካ ስላሉ ሳይተኙ አብረን እንዲጸልዩ እንፈልጋለሁኝ። እነሱም እንዲጸልዩ ጌታ እናመስግነው። ባጭሩ እንሰነባበታለን ማለት ነው ከእነሱ ጋራ ሌሊት ስለሆነ። Share ኡ ግን አሁንም ጌታ ይባርካችሁ፣ ተባረኩ። 577 ሰው እያየሁ ነው። Copy link እና share tap አድርጉት። ጸጋ ይብዛላችሁ። Copy link share እስኪገባ ድረስ ማለት ትችላላችሁ። ዶክተር ጥላዬ፣ ዶክተር ሻውልም ጸጌ የምትሉት ነገር ካለ፣ ፓስተር መርከቡም መጥቷል። የምትሉት ነገር ካለ አጠር አጠር አድርገን ከዛ ቪዲዮን አይተን እንደገና ጌታን እናመሰግናለን። ለእግዚአብሔር ክብር ይሁን። በተወለድኩበት እንደው በአጭሩ ለመናገር እስከዛ ድረስ እኔ በተወለድኩበት ባደግኩበት እትብቴ በተቀበረበት ይሄ እዚህ የምታዩት እረኛው ኤርሚያስ እያልኩ ደጋግሜ ስነግራችሁ የነበረው በቀዬ ማለት ነው ወይ ደግሞ በደጄ በእናቴና በአባቴ እኔ በበቀልኩበት በተገኘሁበት ምድር እኔው ቤተሰቤ መሬት ላይ በእኔው ደጅ ላይ እኔው ራሴ ሳርም ስቆፍር ሳጭድ የነበረበት መሬት ላይ ጎጆ ሰርቼ መጀመሪያ እዛ በገጠር እረኛ በነበርኩበት ሰዓት ላይ እንጫወትበት የነበረው የራሴ ቀዬ ማለት ነው የራሴ ደጄ ላይ የጌታችን የኢየሱስ ክርስቶስ ወንጌል ተሰበከበት መሰረተ ክርስቶስ ቤተክርስቲያን እዛ church plant አድርገው ኮንፈረንስ ተዘጋጅቶ ነበር ትናንትና እና ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት። በጣም ደስታዬ ወደር የለም ወንድሞቼ፣ እንዴት መናገር እንዳለብኝ ራሱ አላውቅም። እና ጌታ እግዚአብሔር ይባረክ። ወንጌላችን ድል ያደርጋል። ያው እዛው ደጅ ላይ ምናልባት ከዚህ በፊት ስናገር የሰማችሁ የአያቴ ቀብር ላይ ለመቅበር ሄደን ከወንድሜ ጋራ በጊዜ አልደረስንም ነበር። ከናዝሬት ስንነሳ አያቴን ቀብረዋት ነበር የደረስነው እና አፈር ሲመልሱ አልደረስንም እና ግን ለቀስተኛው በኢትዮጵያ ወደ ከምሽቱ 11 ሰዓት አካባቢ ነበር የደረስነው፣ 10 ወይ 11 ሰዓት አካባቢ ማለት ነው። እና አያቴ ናት። በእኔው እጅ ስቀድስም አቁርቢያታለሁ። አለፈች። ያው እናቴ ስለሆነች አያቴ በእሷ እጅ ስለሆነ ያደግነው ሐዘኔን ተወጣሁኝ፣ አለቀስኩኝ። ከወንድሞቼ ቤተሰብ በሙሉ በአካባቢው ላይ በጣም በወረዳ ውስጥ አጠቃላይ ማለት ይቻላል የምትታወቅ አያት ነች ያለችኝና የህዝብ መዓት ነበር የመጣው። ገብቼ አለቀስኩኝ፣ ከቤተሰብ ጋር ተላቀስን። ቀጥሎ ግን እዛው ጋር ከለቅሶ ቀጥሎ የምስራች እዛው ለቅሶ ላይ ማለት ነው። የዛን ቀን ነበረ ታላቅ ወንድሜ በፋስ አናትህን ነው የምፈልጥ ያለኝ ማለት ነው። ኢየሱስ ጌታ ነው ብዬ ስላልኩ ዛሬ በፋስ አናትህን ነው የምፈልጠ ብሎ ያለኝ ወንድሜ የናዝሬት መሰረተ ክርስቶስ ቤተክርስቲያን ከነ ሚስቱ ጌታን ያመልካል። ወንጌል ያሸንፋል። ከዛ ያለፈው ነግሬያቸዋለሁ ወንድሞቼ እና እህቶቼ በጌታ በሙሉ ኢየሱስ ስም ይባረክ። ሟ እኮ ነው ኢየሱስ። ወንጌል ብቻ አንዴ ይግባ፣ ኢየሱስ አንዴ ብቻ ይግባ እና የዛ ለቅሶ ላይ የነበረ ነገር በቃ ድባቡ አጠቃላይ ተለወጠ። ድባቡ አጠቃላይ ተለወጠ እና ወንጌል መስበክ ጀመርኩኝ። አሞታል ተባልኩኝ። አቁም ዝም በል ተባልኩኝ። የእናቴ አያት ራሱ ባለፈው ነግራችኋለሁ። በቅርብ ጊዜያቶች ውስጥ የእናቴ አያት ማን የእናቴ አባት አያቴ እና አጎቶቼ በእናቴ በኩል ሁሉ ያሉት ሰላም ሳይሉኝ ነው የሄዱት። ይሄ ዘር አሰዳቢ ብለው ማለት ነው። ሰላምታ ነፍገውኝ ከስንት ዓመት በኋላ ተገናኝተን፣ ምክንያቱስ በኢየሱስ በመሆኔ እና ምነው አባባ ነው ብለው የምለውና አባባ በቃ እንዴት እንደ ፊቱን ያዞርብኝ ይቅርብኝ ይሄ ኢየሱስ አላልኩም። ለገበያ አላወጣውም፣ ለድርድር አይወጣም። እንኳን አያቴ አይደለም አባቴ እናቴ ትውልዱ ጀርባውን ቢሰጠኝ ኢየሱስ ክርስቶስ በፍጹም በፍጹም አይቀየርም፣ በማንም አይለወጥም፣ በማንም አይለወጥም። እና ትቶኝ ሄደ አያቴ ማለት ነው ሰላም ሳይሉኝ። እና በኋላ ላይ ስጠይቅ በቃ በዚህ ጉዳይ ነው አኩርፈው አዝነው። እናትም እናት ስለሆነች አባትም አባት ስለሆነ ነው በግድ። እና ቆሜ የአያቴ መቃብር ማን የአያቴ ለቅሶ ላይ ያልኳቸው በቤት ውስጥ ምሰሶ የሳር ቤት ነበር የነበረ። እዛ ሳር ቤት ውስጥ ሆኜ ማለት ነው እኔው ራሴ በእነዚህ እጆች የሰራሁት ሳር ቤት ወንጌል ሰበኩ። ኢየሱስን ጌታ እኮ ነው፣ ጌታ ነው። ካህናቱ ባሉበት አብረውኝ ይቀድሱ የነበሩ ድቁና ስልጣን ስቀበል እንድቀበል ይዘውኝ የሄዱት አባት አሁን አረፉ። ወደ 100 ምናምን ነገር ዓመታቸው አባ ገብሬ ይባላሉ። እሳቸው ና ልጄ መስቀል ተሳለም ብለው ሲሉኝ አብዬ ነው ብዬ የምላቸው የምንላቸው የነበረው አብዬ መስቀሉን አልስመውም፣ ጉልበቶትና ትከሻዎትን ግን ስማለሁ አልኩኝ። በተቀመጡበት ጉልበታቸውን ሳምኳቸው፣ ትከሻቸውን ሳምኳቸው። የአባትነት ክብር የአያቴ እኩያ ስለሆኑ ክብር መስጠት አለብኝ እና ቁጭ ባሉበት ማለት ነው። ለምንድነው የማትስመው ብለው አሉኝ። በዚህ ነበር ወንጌሉ የጀመረው። አፄ ዘርዓ ያዕቆብ የወሰነው ውሳኔ እንጂ በወንጌል መልእክት ላይ ግን መስቀል ሳሙ ብሎ የሚል የለም እና አልስምም ብዬ በዚህ ነው ወንጌል የተጀመረው። ወንድሞች እናቶች፣ አብሮ አደጎቼ ግማሻቸው ፊታቸውን እየከሰከሱ እያየኋቸው ማለት ነው እያየኋቸው፣ አንዳንዶቹ ሰላም ሳይሉ ነው የወጡት። አብረን እነሱ አሐዱ አብ ቅዱስ ብለው ሲሉ እኔ ተንሥኡ ለጸሎት እያልኩ ስቀድስ የነበረው አብረን እናገለግል የነበረ ሰላም ሳይሉ በሄድኩባቸው ጊዜያት ሁሉ ሰላም ሳይሉ ስለ ወንጌል እንደዚህ ይገፉሃል ማለት ነው። ስለ ወንጌል እንደዚህ ትጠላለህ እና እኔ ታዲያ ለምን ምናምን ነገር ብያለሁ። እኔ አካባቢ ላይ የተወለዳችሁ እኔን የምታውቁ ታውቃላችሁ። እነ መምሬ ሽመልስ እነ መምሬ ገዙ ሁሉ በሙሉ ሰላም አላሉ። የእናቴ ቤተሰቦች ቄሶች ሁሉ ማለት ነው ሰላም አላሉኝ። በቃ በጣም እንትን እየተጸየፉ ነው ያሉት። ስለማን አልጸጸትም፣ አልተጸጸትኩምም። አንዳንዶቹም ሞተዋል። ግን ወንጌል እዛ ቦታ ላይ በቤት የሰበኩ። በሚቀጥለው ጊዜ ያው ተመለስኩ ወደ አዲስ አበባ። በሚቀጥለው ጊዜ ላይ ተጠራሁኝ፣ ጥምቀት ይጠመቅ ተብሎ ማለት ነው። እና ሄድኩኝ። የቤታችን ንስሐ አባት መምሬ አለሙ ማናዜ ይባላል። አብሬው ቀድሻለሁ። አብሬ ማህሌት ቆመናል። አብረን ጸንጽነናል። አብረን ከበሮ መተናል። ወንዝ ሲሻገር ድንጋይ አዳልጦት ነው የሞተው ብለው ነገሩኝ። ሬሳው ከወንዝ ውስጥ ተገኘ፣ ወንዝ ሲሻገር እና መጡ። ካህናቱ ሁሉ በሙሉ ተሰብስቦ፣ መርጌታው ተሰብስቦ፣ ከወረዳ ሰባኪ የተባለ መጥቶ፣ አባቴ በሕይወት ነበረ፣ እናቴ ቁጭ ባለችበት አውድማው ላይ ደጋግሜ ነግራቸዋለሁ። ወንጌል ስለ ጌታ ስለ ኢየሱስ ክርስቶስ ኤርሚያስ ይመለሳል ተብሎ ማለት ነው። እኔም ደግሞ ጥያቄ አለኝ አልኳቸው። እንድመለስ ጥያቄ አለኝ፣ ጥያቄን አቅርብ ተብዬ ማለት ነው። አባቴ ቁጭ ባለበት አብሯችሁ ሲቀድስ ነበረ፣ ኑና ለሚጠይቀው ጥያቄም መልስ ስጡ እሰማለሁ ብሎ ማለት ነው። ቁጭ ባልንበት አውድማ ላይ ወንድሞቼ እናቶቼ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ምን ተፈጠረ ብላችሁ ብትሉ ምን ተፈጠረ? ይሄ እዚህ የሚያገለግላችሁ እረኛው ኤርሚያስ አበበ ተወልዶ ያደገበት ደጅ ነው፣ ቀይ ነው፣ ርስታችን ነው፣ መሬታችን ማለት ነው። የእናቴና አባቴ ቤት ማለት ነው። መሰረተ ክርስቶስ ቤተክርስቲያን ወንጌል እዛ ይዛ ገብታ ሙሉ ወንጌል ነበር የጠበቅኳት። አማኑኤልም አለ በርቀት ላይ፣ ግን እዚህ መሰረተ ክርስቶስ ቤተክርስቲያን በኔው በአባቴና በርስቴ በራሳችን መሬት ላይ church።
በምድር የእግዚአብሔር ብቻ ነው።
Lafarrattis waaqarrattis ulfinni kan Waaqayyoo.
ክብር በሰማይም በምድርም የኢየሱስ ብቻ ነው።
Lafarrattis waaqarrattis kan Yesuus.
ሃሌሉያ! እንደው የሚመቸው ሰው ተንበርክኮ
ይሄ ድምፅ የሚሰማው ኤርሚያስ ተወልዶ ባደገበት ደጅ ነው። ይሄ ድምፅ የሚሰማው የኢየሱስ ክርስቶስ ሞቱና ትንሣኤው የሚሰበከው የኤርሚያስ እትብት በተቀበረበት ደጅ ላይ፣ ኤርሚያስ ተጫውቶ አፈር ፈጅቶ ያደገበት፣ አሁን ፊታችሁ የምታዩት ማሙሾ ነው። በእናቱ ጀርባ ላይ ታዝሎ ከዛ ድክ ድክ እያለ እያደገ፣ ጌታዬ ኢየሱስ ስም ይባረክ። የጌታዬ አዳኝነት፣ የኢየሱስ ክርስቶስ ጌትነት እኔ በበቀልኩበት፣ እኔ በተገኘሁበት ምድር፣ በእኔው በእናቴና በአባቴ ቤት ላይ ይሄ ድምፅ ተሰማ። እዚህ ቦታ ላይ ሃሌሉያ ኢየሱስ ጌታ ነው ማለት አትችልም ነበር። ግን ጀግናው የይሁዳ አንበሳ ኢየሱስ ሲቀድም፣ ሰባሪው እግዚአብሔር ሲቀድም፣ ወንጌል ሲቀድም፣ ወንጌል ሲቀድም፣ አይደፈሬ የተባለ ቦታ፣ አይነኬ የተባለን ቦታ፣ remote area ነው የሚባል ቦታ የወንጌል ጉልበት፣ የኢየሱስ ጉልበት፣ የስሙ ኃይል፣ የወንጌል ጉልበት፣ የወንጌል ጉልበት። እንዲህ አይነት ድምፅ ከኔ ቤተሰብ በር ላይ፣ ከኔ ቤተሰብ ደጅ ላይ፣ ኤርሚያስ ከተገኘበት አፈር ላይ፣ ይሄ የምታየው ሳር፣ ይሄ የምታየው መሬት እኔ ረግጬው፣ እኔ ቦርቄበት፣ እኔ ከብቶች ጠብቄበት ያደግኩት ደጃችን ነው፣ ቀያችን ነው። ስማም እንደሚሉ ነው።
የምናውቀው አንድ ነው።
Kan beeknu tokkicha.
ክብር በሰማይ በምድር የእግዚአብሔር ብቻ ነው።
ሃሌሉያ፣ ሃሌሉያ፣
Ulfinni kan Waaqayyoo.
ክብር በሰማይም በምድርም የኢየሱስ ብቻ ነው።
ሃሌሉያ።
Kan Yesuus.
ሃሌሉያ!
አሜን።
እንደው የሚመቸው ሰው ተንበርክኮ ከኔ ጋር ለእግዚአብሔር፣ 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 ለአዳኙ፣ ለአዳኙ፣ ለታዳጊው ኢየሱስ ሞቶ ላዳነን፣ ሰው ላደረገን፣ ዓለማችንን ለቀየረ፣ አድራሻችንን ለቀየረ
አሜን። አሜን። ክብር ለአንተ ይሁን የኔ አባት። ክብር ለአንተ ይሁን የኔ አባት። ክብር ለአንተ ይሁን የኔ አባት።
ተነሱ። እግዚአብሔር ይባርካችሁ።
ክብር ለአንተ ይሁን የኔ አባት።
ይባርካችሁ። ጠላታችሁ ይንበርከክላችሁ። ጠላታችሁ ስፍራ ይልቀቅላችሁ።
አሜን።
እናንተ ለእግዚአብሔር ክብር ስትንበረከኩ አልንበረከክ ያለ ነገር ከእግራችሁ ስር በኢየሱስ ስም ይንበርከክላችሁ።
አሜን።
Waaqayyoof jilbiiffattan maqaa Yesuus isiniif jilbiiffachuu kan dide miila keessan jalatti haa jiru.
አሜን።
አሜን።
መካከላችን አለ።
Waaqayyo jidduu keenya.
እግዚአብሔር በስራ ላይ ነው። አጠገባችሁ ያለውን ሰው ነቃ በል በሉት። ሃሌሉያ!
አሜን።
እግዚአብሔር በስራ ላይ ነው።
Waaqayyo hojii
የኔ ጌታ ኢየሱስ ክርስቶስ ለዘላለም ስም ይባረክ።
ጩኹና እግዚአብሔር
ለዘላለም ስም ይባረክ ጌታዬ።
Waaqayyo hojiirra jira jedhame.
ሃሌሉያ።
እግዚአብሔር ግን ትልቅ ስራ እየሰራ ነው።
አሜን።
Arginu malee Waaqayyo hojii guddaa hojjechaa jira.
በጣም
ይሄ ፕሮግራም ከታሰበ ጊዜ ጀምሮ
Yeroo sagantaan kun jalqabe marra yaada
ብዙ ሰልፍ አይ ነበረ።
Qormaata baay'een argaa.
ብዙ የጠላት እንቅስቃሴ አይ ነበር።
Sochii diinaa baay'een argaa.
ብዙ ምልክቶችን አይ ነበር።
Mallattoo adda addaa argaa.
አንዱም ግን አልቻለም።
Tokkichuu garuu ta'uu hin dandeenye.
የሚችል እግዚአብሔር ብቻ ነው።
Kan danda'u Waaqayyo qofa.
የኃያላን ኃያል ኢየሱስ።
ይሄ የምታዩት ቤት የእኔ ቤተሰቤ ቤት ነው። ኤርሚያስን የወለደች እናት፣ አባቴ በሕይወት ስለሌለ አሁን፣ ኤርሚያስን የወለደች እናት መስታወት ጸጋዬ ትባላለች። ሁሌ ስሟን ጠራታለሁ እናቴ። ይሄ የእኛ ቤት ነው። በዘመኔ ይህን ስላየው ደስ ይለኛል። እኛ ቤት ድቤ ቀጥቃጭ፣ እኛ ቤት ጠንቋይ፣ እኛ ቤት ቃልቻ፣ እኔ በእኔ ዘር ውስጥ አውሊያ፣ መተት፣ ጥንቆላ ሲያመልኩ የነበሩ ሁሉ የኢየሱስ ክርስቶስ ወንጌል አይደለም እኔ ቤት አይደለም፣ ጎረቤታችን አይደለም፣ ቀበሌያችን አይደለም፣ ወረዳችን አይደለም፣ አርባ ጉጉ አውራጃን በሙሉ የሚንጥ የወንጌል እሳት የሰራዊት ጌታ ቅዱስ እግዚአብሔር እንደሚያስነሳ የዛሬ 16 ዓመት በፊት እንዳሳየኝ፣ ልክ እንዳሳየኝ ይሄ እንደሚሆን አላሰብኩም ነበረ። ይህ እንደሚመጣ አላሰብኩም ነበር። የሰማሁትና ያየሁት ነገር እውን ሆኖ ወንጌል፣ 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 ወንድሞቼ እናቶቼ፣ ወንጌል ኢየሱስ በደጄ ላይ፣ በእናቴ ጆሮ ላይ፣ አጎቶቼ አብሮ አደጎቼ እየሰሙ፣ ወጪ ወራጁ እያየ እየሰማ የክርስቶስ ኢየሱስ የማዳን ወንጌል ተሰበከ። መሰረተ ክርስቶስ ቤተክርስቲያን እዚሁ እኛ ደጅ ላይ።
Kan danda'u Waaqayyo qofa.
የኃያላን ኃያል ኢየሱስ ብቻ ነው። ያድናል፣ ይታደጋል። ክብር ለስሙ ይሁን።
አሜን።
ሃሌሉያ።
አሜን። አሜን።
እግዚአብሔር ትልቅ ነው።
Waaqayyo guddaa.
እግዚአብሔር በስራ ላይ ነው።
Waaqayyo hojii
እንኳን ደስ ያላችሁ።
Thank you, Lord.
እዚህ ምድር ላይ እግዚአብሔር ሊሰራ ለጀመረው ነገር በር ከፋች፣ ቀዳጅ፣ ፊተኛ ስለሆናችሁ በእውነት ዘመናችሁ ይለምልም።
በእርግጥ። አሜን። አሜን።
Waan Waaqayyo lafa kanarratti hojjetu hedduuf adda duree waan taataniif, nama duraa waan taataniif.
ባርካችኋለሁ።
Yes.
ስራችሁ በኢየሱስ ስም ይለምልም።
አሜን።
ነገራችሁ በኢየሱስ ስም ይለምልም።
አሜን።
ቤታችሁ በኢየሱስ ስም ይለምልም።
አሜን።
ምን ያህል ነው የምትደሰቱት ወንድሞች እና እህቶቼ? ኢየሱስ ክርስቶስ እናንተ ተወልዳችሁ ያደጋችሁበት ደጅ፣ ጌትነቱ አዳኝነቱ በእናንተ ደጅ ላይ፣ በእናንተ ቤተሰብ መካከል፣ አንተ ተወልደህ ባደግክበት ቀዬ እዛ ቤተክርስቲያን ተተክሎ ስትሰማ ምን ይሰማሃል ወንድሜ? ስታይ ምን ይሰማሃል? ዛሬ በቃ ከደስታ የተነሳ የምናገረውን ላላቅ እችላለሁ። ወንድሞች እናቶቼ፣ ክብር ለኢየሱስ ክርስቶስ ይሁንለት። ክብር ለኢየሱስ ክርስቶስ ይሁንለት። እኔ ለዶክተሮች አሁን የምሰጠው ወንድሞችና እህቶች፣ ወንጌልን መናገር ከትናንትና ይልቅ ለዛሬ በእግዚአብሔር ጸጋና በእግዚአብሔር መንፈስ ቅዱስ ኃይል በደንብ ነው መድፈር ያለብን። አዎ፣ አርባ ጉጉ ማለት ደቡብ ምስራቅ ኦሮሚያ ክልል ማለት ነው፣ አርሲ ውስጥ ማለት ነው። እኔ እዛ ነው ተወልጄ ያደግኩት። ደጋግሜ ነግሬያችኋለሁ። ልዩ ቦታውን ከፈለጋችሁ ነግራችኋለሁ። ምንም የማላፍርበት ነገር ስለሆነ ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄ የምታዩት እረኛ እዚህ ቦታ ላይ ነው ያደገው። እዚህ ቦታ ላይ ነው የተወለደው። እዚህ ቦታ ላይ ነው የቦረቀው፣ አፈር ፈጭቶ ያደገው፣ ከብቶች የጠበቅኩበት፣ እኔ ያደግኩበት ምድር፣ ዘር ትውልዴ። ለካ እግዚአብሔር ዓላማ ነበረው። ሁሌ ሁሌ ስናገር ሰምታችሁኛል። አባቴን እንኳን ምስክር አልጠራም፣ እናቴን እንኳን ምስክር አልጠራም። ከብቶች በምጠብቅበት ሸለቆ አስቀርጸዋለሁ። ያን ቦታ አስቀርጬ ያሳያችኋለሁ። አንድ የብሳና ዛፍ አለች እያልኩ ሁሌ እያለቀስኩ የምነግራችሁ ቦታ፣ ያችን ቦታ አስቀርጻታለሁ። በጣም ታሪክ አለኝ አልኩ ወንድሜ፣ በጣም ታሪክ አለኝ። ታሪኬ ኢየሱስ ነው። ታሪኬ እግዚአብሔር ነው። የአንተ ታሪክ የእኔ ታሪክ እግዚአብሔር ነው። ብሳና ዛፍ ነበረች። መንገድ ላይ መንገድ አለ፣ እንደዚህ ቆርጦ የሚሄድ ኤንገዳ የምትባል ከተማ ነች። እንደዚህ ቆርጦ የሚሄድ መንገድ አለ። ከመንገዱ በላይ ሎል የሚባል አለ። I think በኦሮምኛ ቢርቢርሳ ነው የሚባለው። ከበታች ደግሞ ብሳና የሚባል ዛፍ አለ። ብሳናዋ ዛፍ ላይ ማን ምስክር ጠራለሁ? ማንንም አልጠራም። ማንንም አልጠራም። ዳኛው በሰማይ አለ። ከብቶች በምጠብቅበት ጊዜ፣ ማንንም ልጠራ በማልችልበት ጊዜ፣ የዛን ጊዜ ምናልባት የአራተኛ ክፍል የአምስተኛ ክፍል እንደዚህ ምናምን ወይ የስድስተኛ ክፍል ተማሪ ነኝ። ሰባተኛ ክፍል ላይ ትምህርቴን የተውኩት ደደብ ቢጤ ሆኜ ሳይሆን የገባብኝን የጽድቅ ረሃብ በምንኛ ቋንቋ ላስረዳችሁ እችላለሁ? በምን ቋንቋ ላስረዳ እችላለሁ? እና ጌታ ኢየሱስ ለዘላለም ስሙ ይባረክ። የኔ አባት ለዘላለም ስሙ ይባረክ። እግዚአብሔር ዓላማ ነበረው። እግዚአብሔር ዓላማ ነበረው። እያንዳንዳችሁ ታሪክ አላችሁ። እያንዳንዳችን ታሪክ አለን። ኋላችን ቢነገር አንዳንዶቻችን እጅ ባፍ የሚያስጭን ነገር አለን። እጅ ባፍ የሚያስጭን ነገር አለን። ጌታ ኢየሱስ ያደረገልን የማዳኑ ጉልበት፣ የማዳኑ ጉልበት እዛ ቦታ ላይ እንኳን አይደለም ወንጌል ይሰበካል ብዬ አይደለም እኔ ራሴ እንኳን በዘመኔ አላስበውም ነበር። ወንጌል ማለት ኢየሱስ ማለት ማን እንደሆነ በኦርቶዶክስ ቤተክርስቲያን ስርዓት ነው ያደግኩትኝ። ኢየሱስ ኢየሱስ ተብሎ ሲባል ምናልባት በአንዳንድ ቦታ በክብረ በዓል ወይ ደግሞ በየመጽሐፍት ውስጥ የምንጠራው አለ። ከዛ ውጭ ግን ማዳኑ ጌትነቱ እንደዚህ አሁን እናንተ እንደምትሰብኩት ጴንጤዎች ተብራርቶ የተሰበከልን የለም፣ የለም። መጽሐፉና ቤተክርስቲያኒቱ መተዋወቅ ራሱ አይተዋወቁም ብዬ እስክል ድረስ እደፍራለሁ። በተለይ በገጠሪቱ ኢትዮጵያ ላይ ማለት ነው። ማንም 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 የነገረን የለም። ደጋግሜ ነግራችኋለሁ ታሪኬን ማለት ነው፣ ከየት እንዳነሳኝ። እዚህ remote area የተባለ ቦታ ላይ መኪና አሁን አሁን ነው መግባት የጀመረው። አሁን በመለስ ነው በምናምን ነገር ነው ተሰርቶ መግባት የጀመረው። ከዛ በፊት የለም brother። ሩቅ ቦታ ላይ ነው ሄደን መኪና የምናየው። ሩቅ ቦታ ላይ ነው ሄደን መኪና የምናገኘው። የሰራዊት ጌታ ልዑል እግዚአብሔር ለዘላለም ስሙ ይባረክ። እኔ በበቀልኩበት ምድር ጌታ ኢየሱስ፣ ጌታ ኢየሱስ ወንጌል በእኔ ደጅ፣ በእኔ ደጅ፣ በእኔ ዘር፣ በእኔ እናትና አባት ቀዬ፣ ወንድሞቼ እና እህቶቼ፣ እግዚአብሔር በዛ ምድር ላይ ባፈራን ምድር ላይ ኢየሱስ ኢየሱስ ሲሰበክ ከማየት የበለጠ ያ የእረኛው የጽድቅ ረሃብ ኢየሱስ ክርስቶስ አግኝቶኝ ነፍሴን አሳረፋት። እኔ እዚህ ስጮህ ቤተሰቦቼ፣ ወንድሞቼና እህቶቼን በጌታ ልጆቼ ናቸው። ወንድሜ ዝም ብለህ ወንጌልን ስበክ። Okay፣ በጌታ ልጆቼ ናቸው ወንድሞቼ እና እህቶቼ። ያልነገርኳቸው የለም፣ ያልነገርኳቸው የለም። ስለ አጎቴ ስነግራችሁ ነበር በባለፈው። አንዳንዶች ስትስቁ ነበር። የኦርቶዶክስ ቤተክርስቲያን ቄስ የነበረ ማለት ነው። አንቱ የተባለ የተመሰገነ ቄስ ነበረ። መጨረሻ ሊሞት አካባቢ ላይ ነጭ ልብስ የለበሰ ሰው በርቀት ያለው አለኝ። የኦርቶዶክስ ቄስ ነው፣ ጴንጤ እንዳይመስልህ። እና ልጄ ግን ምንድን ነው ያበሉህ እያለ ሲለኝ ነበር። በጣም ደጋግሜ ነግረው ነበር። ወንጌል፣ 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 ወንጌል ስለ ኢየሱስ ነው brother። ወንጌል ስለ ኢየሱስ ነው። ዘር ትውልዴን እግዚአብሔር አምላክ አሁን ያደግኩበትን ቀዬን አይደለም፣ ያደግኩበትን ወረዳን አይደለም፣ መርቲ ወረዳን ብቻ አይደለም፣ አሰኮ ወረዳን ብቻ አይደለም፣ አርቦዬን ወረዳን ጢቾን አይደለም፣ በግራና በቀኝ በአራቱም አቅጣጫዎች ድፍን አርባ ጉጉ አውራጃን የሚንጥ የወንጌል እሳት የሰራዊት ጌታ እግዚአብሔር እንደተናገረ already ጀምሯል። Already እኔው ቤት ላይ ማለት ነው፣ እኔው ባደግኩበት ቤት ላይ ለእኔ ይሄ ክብሬ ኢየሱስ በደጄ ሲሰበክ ከማየት የበለጠ ሌላ ክብር የለኝም brother፣ የለኝም፣ የለኝም። ኢየሱስ ክርስቶስ በዘመኔ እያለሁ በሕይወት እያለሁ በሕይወት እያለሁ በሕይወት ኤርሚያስ በበቀለበትና ባደገበት ምድር ላይ ቤት ላይ ቤታችን ላይ ከኛው ቤት ላይ ኮንፈረንስ ተዘጋጅቶ ኢየሱስ ጌታ ነው ተብሎ ሲሰበክ ከመስማት ምን የሚያስበልጥ ነገር፣ ምን የሚያስደስት ነገር አለ? ወንድሞች እናቶች፣ ምን የሚያስደስት ነገር አለ? አሁን ከደስታ ብዛት የተነሳ የትኛውን ከየትኛው ራሱ መስመር እንኳን ጠብቄ ራሱ እንኳን መናገር ራሱ አልችልም። የእውነት በጣም በጣም በደስታ በጣም ሰክሬያለሁ ወንድሞቼ እናቶቼ። ግን ታሪኬን እየነገርኳችሁ ነው የመጣሁት። ወደኋላ ታስታውሱታላችሁ አይደል? ታሪኬን እየነገርኳችሁ ነው የመጣሁት። አንተ ሲያዩ እረኛ አትመስልም ይላል። ልክ ነው። እረኛ ለምን መሰለኝ ስታየኝ አሁን እረኛ አልመስለው ጥሩ ፕሮፌሰር ነው የሚመስለው አይደል? ለምን መሰለህ እረኛም አልመስለው? ጌታ ሲገባብህ እንጂ ሰባተኛ ክፍል ላይ ትምህርት ቤት የተውኩት ሰባተኛ ክፍል ላይ ነው። ናና ግን እሞግታለሁ ወይ ደግሞ ደፍራለሁ ብለህ ካልክ ና፣ እዚህ ንጉስ አለ፣ እዚህ አዳኝ አለ፣ ኢየሱስ ክርስቶስ የሚባል። ተምሬያለሁ ብለህ በትምህርት ተንቀባረህ መጥተህ በዚህ ላይ እቀልዳለሁ ብለህ ብትል ንጉሱ ውስጥ ዝም አትበል ብሎ የሚለኝ ድምፅ አለ። እሞግታለሁ ማለት ነው። ስለዚህ እግዚአብሔር አምላክ ለዘላለም ስሙ ይባረክ። ባለፈው እነ ዶክተር ጥላዬ እንደዚሁ እንደኔ ገጠር ውስጥ ነው ያደጉት። እነ ዶክተር ሻውል ከብዙ ዘመን ጀምሮ ሲነግረን ማለት ነው። ባለፈው እንደውም የዶክተር ይህን ፎቶ እያየሁት ነበረ አልጋ ላይ ዶክተር ሻውልን አልጋ ላይ ቁጭ ብሎ ሲጽፋት የነበረ ፎቶና ልሳቅ ልሳቀቅ ብቻ አይደለም። ጌታ ከዚህ ውስጥ ነው እያወጣ፣ ከዚህ ውስጥ ነው እያወጣ ጉርሱም ከምትባል ሀረር ራሱ ይናገራል፣ ራሱ ይናገር፣ የራሳቸውን ራሳቸው ይናገሩ። ግን እግዚአብሔር እንደዚህ እያደረገ በምሕረቱ ለቃቅሞ ከሰፈር ከአመድ ከትቢያ አንስቶ ዛሬ ዶክትሬት ዲግሪያቸውን ሰርተው እረኛውን ከዛ አምጥቶ ወንጌል ሰባኪ፣ ዶክተር ጥልዬ ሳይንቲስቱን አንስቶ ናሳ ላይ አምጥቶ፣ ዶክተር ሻውልን አምጥቶ በእጽዋት በዛፎች ላይ ማለት ነው። አንተ እየሄድክ የምንቆርጣቸው ይተነፍሳሉ አይተነፍሱም ብሎ የሚለው ምንም እኮ የሚገባ ነገር የለም። እግዚአብሔር ሕያዋን ፍጥረታትን ፈጥሮ እያን እውቀትን ሰጥቶ ጥበብን ሰጥቶ አስተምሮ ኢየሱስ የሚባል ጌታ ሁላችንንም ከዛም ከዚህም በምሕረቱ ለቃቅሞ አምጥቶ በአንድነት አቁሞን ወንጌል እንሰብካለን። ውዳችን ነው ኢየሱስ፣ ክብራችን ነው ኢየሱስ፣ ንጉሳችን ነው ኢየሱስ፣ አዳኛችን ነው ኢየሱስ፣ ታዳጊያችን ነው ኢየሱስ። ወንድሞቼ እናቶቼ፣ ወደ እናትና ወደ አባት ቤት ይዘው ግባ ጌታን። ተናገሩ፣ ስበኩ፣ አትፈሩበት። እግዚአብሔር ልጅ በኢየሱስ ክርስቶስ አትፈሩበት። እግዚአብሔር ዛሬም እንዲህ ይሰራል። ክብር ለጌታ ይሁን። ለእነ ዶክተር ልስጣቸው፣ ሌሊት ስለሆነ እነሱ ጋር ማለት ነው። በጣም ውስጤ ተፍለቅልቋል አልኩ። ያልነገርኳችሁን እድገቴን እነግራችኋለሁ ዛሬ። ስለ እኔ ሳይሆን ጌታን እንድናመሰግን፣ ጌታን እንድናከብር፣ ንጉሱን የታረደውን በግ ጌታ ኢየሱስ በደጄ በቤተሰቤ በደጄ በበቀልኩበት ቀዬ የእኔ እትብት በተቀበረበት church ሲተከል፣ church ሲተከል፣ የክርስቶስ ቤተክርስቲያን፣ ሕያው የሆነች የክርስቶስ ቤተክርስቲያን ስትተከል ከማየት የበለጠ መቃብሬ ላይ ይተክላሉ። ገና church አልኩ። የእኔ መቃብር ላይ፣ መቃብሬ ላይ የኢየሱስ ክርስቶስ ቤተክርስቲያን ተተክሎ ይመለክበታል። እስከዚህ ድረስ ክብር ለገናናው ለስሙ ይሁን። እግዚአብሔር ለዘላለም ስሙ ይባረክ። ዶክተር ሻውል ቀጥል፣ ከዛ ዶክተር ጥሌ። ለእናንተ ጊዜ ልስጥ ብዬ ነው ላስቀድም። ጸጋ ይብዛላችሁ፣ ተባረኩ። በጣም ደስ ብሎኛል ወንድሞቼ እናቶቼ፣ ጌታ ይባረክ። ዶክተር
ጌታ ኢየሱስ ስሙ ይባረክ። እርምዬ፣ ለጥሌ ልስጠው፣ ላስቀድመው። ጥልዬ፣ ጥልዬ ቀጥል አንተ።
ሻውል እያስተላለፍኩ ለእኔ።
እግዚአብሔር ይባረክ።
አሜን፣ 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 አሜን። ኤርሚ፣ በጣም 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 አስገራሚ ነው የጌታ ስራ። በጣም It's really, I have no word፣ ምንም የምለው ነገር የለም።
ጌታ ይባረክ። Thank you, Lord.
በጣም ልክ ያደግክበት አካባቢ ቀዬው ራሱ ወደ ጌታ እጅ መግባት ማለት really በጣም በጣም የሚገርም ነው።
በጣም
እኔ ሀሴት እያደረኩ ነበረ በውስጤ። ለምን I feel it፣ ለምን ገጠር ነው እንዳንተ ያደግኩት፣ እልም ያለ ገጠር ነው እኔም ተወልጄ ያደግኩት። 99.9% ሙስሊም የሆነ ህብረተሰብ ውስጥ ነው ያደግኩት እና በጣም የሚገርም ነው። እዛ ድረስ እንግዲህ አንተ ቤተሰቦች ድረስ ጌታ ይሄ ትልቅ ተአምራት ነው። ጌታ በዚህ ሁሉ ያደርጋል።
አሜን። አሜን።
Wow, እኔ በጣም ከእንትኔ በላይ ነው የሆነው፣ ከአእምሮዬ በላይ ነው የሆነው የጌታ ስራ። ጌታ እንደሚሰራ አምናለሁ። እነኛ አካባቢዎች እንግዲህ ሀረርጌና አርሲ ብዙም የሚራራቁ ነገሮች አይደሉም። Culture ኡም almost ተመሳሳይ ነው።
ከአርሲም ወደ እኛ የሚመጡ ሰዎችን አውቃለሁ። ብዙ ሰዎች የኔ አባትም ድሮ የጎሳ እንትን ነበረ፣ አርሲ ድረስ ይሄድ ነበር እና በጣም እነኚህ ምድሮች ለጌታ በጣም
ምዕራብ ሐረርጌ ነው ያንተ ዶክተር?
ምስራቅ ነው። ምስራቅ ሆኖ የምዕራብ ዳር ላይ ነው የኔ።
Okay፣ የምዕራብ ዳር ላይ ነው።
በእኛ እርሻ ላይ ነው።
ወደ ገለምሶ ወደ ሚጨታ ምናምን ነገር አይደለም።
ሂርናን አልፈ አዎ፣ በቃ የሂርና ዶባ ወረዳ ይባላል።
ሂርና
በቃ ከዶባ ቀጥሎ ያለው ነው የኛ ጎሮጉቱ ይባላል። እኔ ተወልጄ
ሂርና ድረስ እናውቀዋለን።
አዎ። እና ምን ልልህ ፈልጌ ነው፣ በጣም የሚገርማል። በዛ ምድር ላይ የጌታ ስራ እኔ feel አደርገዋለሁ። አንተ የምትለውን በዛ ቦታ ላይ ያደግክበት ቦታ ላይ ሆነ ስታስበው በተአምር አሁን እንደው እንጃ እኔ አንተ አስበውም ይሆናል ብዬ እንደው አንዳንዴ እኮ የሆነ ከዚህ ከአእምሯችን በላይ ነው የጌታ ስራ እና
በጣም
ይሄ ምንም የሚታሰብ አይደለም። የጌታ የእጁ ስራ መሆኑ በጣም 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 የሚገርም ነው።
ሃሌሉያ።
ወንጌል እንግዲህ አሁን በጣም በከፍተኛ ሁኔታ እየተሰራ ያለበት ሰዓት ላይ ነው እኔ feel እንደማደርገው። ምክንያቱም ሀረርጌም ላይ አሁን አንዳንድ ነገሮችን ስሰማ እጄም አይቻለው አንዳንዶቹን እስከ ዋቤ ዳር ድረስ እስከ ዳሮለቡም ይባላል። ዳሮለቡን ሳትደርስ እነ ቡርቃ የምንላቸው ቦታዎች አሉ። ሀረርጌ ሰባት ወንዞች የሚገናኙበት እና እዛ ማለት እንግዲህ በጣም ክርስትናን በጣም በኃይለኛው እንትን የሚዋጉ እንትኖች ያሉበት ቦታ ነበረ። አሁን ግን እዛ ድረስ ቤተክርስቲያኖች ተሰርተው እኔ እንኳን የማውቃቸው ልጆች አሉ እየሄዱ የሚያገለግሉ የሙስሊም ልጆች እና አንዴ እንደውም ምን ደረሰ የመሰለ የዛሬ 7 ዓመት አካባቢ በፌስቡክ የሆነ ሰው ይጽፍልኛል። ስሙን ሳየው የአያቱ ስም ወንጌላዊ ነው፣ አሁን የታወቀ ወንጌላዊ ነው ኢትዮጵያ እና የአባቱ ስም የአያቱ ስም ልጅ ሆኜ ሲጠራ ያደግኩት ስም ነው እና ሼህ ዩሱፍ ይባላሉ። እና ሼህ ዩሱፍ ማለት የአካባቢ ነው ያደግኩበት አካባቢ ሼካ ናቸው። ሼካ ማለት በቃ ሰዎች ምንድነው ቁቢ የሚባል አለ። እናንተ ያደጋችሁበት የሚኖረው ቁቢ ማለት የሆኑ የእስልምናው ሳይሆን normally በዚህ በአዋቂ ተብለው ሲሞቱ ልክ እንደ እንትን ይሰራላቸዋል። የሆነ እንደ ትልቅ እንትን ይሰራላቸው መቃብራቸው አካባቢ እና ሰዎች እየሄዱ እዛ እንትን ያደርጋሉ። እና እኚህ ሰው በጣም የታወቁ ነበሩ። ልጅ ሆኜ አባቴ እሳቸውን ሲጠራ አውቅ ነበር። እኛ ስንታመም ያ ሼህ ዩሱፍ አድንልኝ ልጄን እንደዚህ አድርግልኝ ሲባል ነው እኔ ስሰማ ያደግኩት። እና ወደ ጌታ ከመጣው ጊዜ እንኳን ሁሌ ስገስጽ የሼህ ዩሱፍ መንፈስ እያልኩ ነበር የምገስጸው እና እስከ ቅርብ ጊዜ ድረስ። ከዛ ስሙ አያት የሚሆኑት ልጅ ነው አሁን የሚጽፍልኝ፣ እዛው ገጠር የተወለደ ከኔ በታች ናቸው እነሱ። እንደው ከፊቱ evangelist ይላል። ከዛ ወዲያውኑ ስልክ ደወልኩ። ምንድን ነው ስለው የሼህ ዩሱፍ እኮ የልጅ ልጅ ነኝ፣ አንተ አታውቀኝም፣ እኔ በቅርብ ጊዜ የተነሳንን አሉ። እሺ ምን ሆነ ነው ስለው ጌታን ተቀብለን እኮ ይኸውና በየእንትኑ አሁን ድሮ የምታውቃቸው ሼካ እነኚህ አዋቂ የሚባሉ ሼካዎች እኮ የሉም አለኝ። በቃ መንፈሱ ሁሉ ጠፍቷል አለ። የሄድን እንትን እያሉ እንግዲህ ከዛው ከአካባቢው ነው ጌታ እያነሳ ያለው እና በቃ የጌታ ስራ በጣም እየተስፋፋ እየሄደ ያለበት ነው። ያ ማለት መስራት የለብንም እያልኩ አይደለም። ትልቅ ስራ ይሄድ ይጠብቃል። በክርስትና ቅዱሳን ወገኖች ትልቅ ስራ ያስፈልጋል ከፊት እና ኤርሚዬ እንኳን ደስ አለህ፣ እንኳን ደስ አለህ። ይሄ በጣም አንተ በጣም የምትተጋ ሰው ነህ። በጣም encourage መደረግ አለብህ በሁሉ። ይሄንን ጌታ ስላሳየ እኔም ራሴ በጣም ደስ ብሎኛል። እንግዲህ ይቀጥላል ማለት ነው። ይቀጥላል፣ ወደፊት መሄዱ ይቀጥላል።
በጣም
እንደገና ይስፋፋል ማለት ነው። አየህ የአካባቢ እንደገና እየተስፋፋ ይሄዳል። ወንጌል እየተፈነጠቀ የሚሄድ ነው። ልክ ወንጌል እኮ ማለት እንደ ይሄ አንድ የአሜሪካኖች የቦምብ አይነት አላቸው። ልክ የሆነ ቦታ ላይ ሲጥሉት አንድ ቦታ ይፈነዳና እዛው ብቻ አይቀርም፣ ፍንጣሪ አለው። እንደገና ፍንጣሪዎቹ ራሳቸው ፍንጣሪ ፍንጣሪም አለው፣ ይቀጥላል። በቃ chain እንትን አለው፣ chain እንትን አላቸው እና ወንጌልም እንደዛው እንደ chain እየተበተነ መሄድ ያዘበት ዘመን ያለ ነው። ብዙ ስራ ፊታችን አለ። ሰዎች ሲድኑ ማየትን የሚያስደስት ምንም ነገር የለም። ጌታ በዙፋኑ ላይ ነው። ስራው ይቀጥላል። እንኳን ደስ አለ፣ እኛም ደስ ብሎናል። ጌታ ይባርክ። እንግዲህ እኔ ዛሬ እቆያለሁ፣ እሰማሃለሁ።
አሜን።
መስማት ስላለብኝ አንተን አለው እኔ።
አሜን።
እንግዲህ ቶሎ እንትን ካለ ለሻውል ልስጠው።
Thank you ዶክተርዬ፣ በጣም ደስ ይለኛል። ጸጋ ይብዛልህ፣ ተባረክ። በእውነት የእግዚአብሔር ምሕረትና ቸርነት ያስደንቃል። ከየት ከየት እንዳመጣን ማለት ነውና ለእግዚአብሔር ክብር ይሁን። ዶክተርዬ አንተ ጋር ትንሽ ሰዓትህ ሄዷል።
አይ በጣም ይህንንማ ሳልሰማ አልተኛም ብዬ ቅድም በጣም ደስ የሚል ጊዜ ነበረን እና ፓስተር ዮሴፍ ካሳም ገብተው በቃ እያመለክን ነበር እና ጽዬም እየዘመረች ነበር። ዛሬ ደስ የሚል ጊዜ ነበረን። ከዛ ደግሞ አንተ ስትመጣ ነፍስም አልቀረልኝም። ምን ይፈለጋል? በቃ ይህንን ካየን እኮ ስራው ያለው መሬት ላይ ነው።
ሃሌሉያ።
በቃ መሬት ላይ ነው ያለው እና ጴንጤ ምንም በቃ መቻል ብቻ ነው ያለው።
ሃሌሉያ።
የኢትዮጵያ ሕዝብ በረከት እንደሆነ አውቆ ጴንጤነትን ራሱን ማለት ነው በቃ የሚቀጥሉትን ዘመናት ኢየሱስ እስኪመጣ ልሳን የሚናገሩ ጴንጤዎች
Thank you. አሜን።
ኢትዮጵያ ውስጥ በቃ እንዳሉ አምኖ መቀበል ብቻ ነው ያለው እድል።
አሜን።
አምኖ በረከት እንደሆነ እና እዛው ደግሞ እዛው የቀደሱ ልሳን የሚናገሩበት ዘመን ደግሞ እንደሚመጣ ነው እኛ የምናምነው። ምክንያቱም የእግዚአብሔር ክብር ከኃይል ወደ ኃይል እየተገለጠ ነው የሚመጣው። እስከዛሬ በምናውቀው መንገድ አይደለም የሚሰራው። ከዚህ በኋላ እግዚኦ መሐረነ ክርስቶስ እያለ በልሳን የሚጸለይበት ዘመን ነው የሚመጣው። የእግዚአብሔር ክብር በሚደንቅ ሁኔታ በቃ ማለት ማስቆም አይቻልም። ፀሐይን በቀደም ዕለት text አድርጌ ነበር ቲክቶክ። ፀሐይን ማቆም ይቀላል ወንጌልን ከማቆም። በፍጹም ልታቆመው የምትችል አይደለም። ነገስታት ቤት ይገባል ጳውሎስን እስር ቤት አስገብቶ። ወንጌል ወገኖቼ፣ ወንጌል መሬት ላይ ልታቆሙት አትችሉም። በጣም በሚገርም ሁኔታ ደግሞ አንድ ሰፈር ብቻ እኮ አይደለም የሚገባው፣ በየሰፈሩ። በቀደም ዕለት ቅዳሜ ቀን የጉርስም ወንጌል ይዞ የገባ ሰው ጋሽ አሰፋ ዋቅጅራ ይባላል እና አሁን አምቦ ነው ያለው። ከሱ አንስቶ እሱ በጌታ ከወለዳቸው ሰዎች እኛ እንግዲህ በእሱ አገልግሎት ነው፣ በእሱ ዘመን ነው እንግዲህ ወደ ጌታ የመጣ ነው። ከኛ በኋላ ያሉ ብቻ ሳይሆን ከኛ በኋላ በኋላ ያሉ ተሰብስበን ጌታን እናከብር ነበር በአንድነት። ወንጌሉ በፍጹም በፍጹም አይገባም የሚባልበት ቦታ ላይ ገብቷል። በፍጹም አይገባም የሚባልበት ቦታ ላይ ይሄ አውሊያ የሚያመልኩ አርብ አርብ ድቤ እየተደበደበ የሚሰገድላቸው ቦታ፣ እዛ ቦታ ተወልደው ያደጉ ልጆች ጌታን ተቀብለው እነሱ ነበሩ organize ያደርጉ የነበሩት። ለምን ወንጌል በፍጹም ሊያዝ አይችልም። በቃ አይታሰርም እኮ አለ ጳውሎስ እስር ቤት ውስጥ ሆኖ የእግዚአብሔር ቃል አይታሰርም አለ። እና ኤርሚዬ ይሄ እግዚአብሔር ካልሆነ ማን ሊያደርገው ይችላል? በዘራችን አይግባ ያልነው ኢየሱስ፣ ከመንደራችን ልናስወጣው የዶለትንበት ይሄ ኢየሱስ ዘራችንን ለውጦ ህይወታችንን ገለባብጦ አሁን ያለ ኢየሱስ እንዴት ነው የሚታስበው? ማለት እንዴት ነው አሁን ራሴን እንዴት ነው ላስበው የምችለው? እኔ አሁን ራሴን ያለ ኢየሱስ ማስበው መቃብር ቤት ውስጥ ነው፣ መቃብር ውስጥ። ኤርሚ አሁን ያለ ኢየሱስ ቢሆን ምን አይነት ሰው ነበር የሚሆነው? በቃ እስቲ አሁን ጥሌ ምን አይነት ሰው ነው የሚሆነው? እና ራሳችሁን እስቲ በዛ ሰው ቦታ እዩት። በጌርጌሴኖን የጌታ ኢየሱስ ክርስቶስ ሊያድነው የሄደውን ያንን ሰው፣ በመቃብር ቤት የነበረውን፣ በእግር ብረት ራሱን ያስሩት የነበረ፣ ይበጣጥስ የነበረ፣ ሰውነቱን በድንጋይ ይቧጭር የነበረ፣ ማንም የማይይዘው ቤተሰብ የጣሉት ሰውዬ፣ እንዴ ያኮ ሰው እኮ ነን ዛሬ ለብሰን አምሮብን ስም ተሰጥቶን አንቱ የተባልነ ሰዎች። እና እግዚአብሔር በእውነት ቸርነቱን ስላደረገ በእናንተ ሕይወት በእናንተ ቤተሰብ ኤርሚ በጣም ደስ ብሎኛል። ወንጌላችንን መሬት ላይ ማንም አያቆሙ። አሁን እንግዲህ ይሄ ቀላል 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 ምስክርነት አይደለም። ቀላል ምስክርነት አይደለም። ማንም ሊይዘው የማይችለው ወንጌል ገብቶ እንደዚህ በእሳት ነው ደግሞ ዝም ብሎ አሁን እኮ ሰዎች እኮ በድርጅት እየተደራጁ በሴራና በስትራቴጂ ብዙ ነገር ሲያደርጉ እናያለን። ግን እዛ ያየነው፣ እዛ ቪዲዮ ላይ ያየነው ግን በምንድን ነው? በኃይል ነው፣ በክብር ነው፣ በእሳት ነው። ይሄንን ማንም ሰው አይዘው። እኔ አንድ ነገር ብቻ ልናገር ኤርሚዬ፣ ወገኖች በሙሉ ይህንን ነገር ስሙ። በውስጣችሁ ያለውን እሳት ሊያጠፋ የሚመጣ ክፋት፣ ሊያጠፋ የሚመጣ የስህተት አሰራር እንድትጠበቁ በጌታ ፍቅር እኔ እመክራችኋለሁ። በውስጣችሁ ያለውን የከበረ ነገር በ30 ዲናር ለመሸጥ ለማሻሻጥ የሚመጣ ርካሽ መንፈስ፣ የፌዘኛ መንፈስ እንድትቃወሙ በጌታ ፍቅር እመክራችኋለሁ፣ እማጸናችኋለሁ። በእናንተ ውስጥ ያለውን የከበረ ነገር አጥብቃችሁ ያዙ። እግዚአብሔር እንደተናገረው ያደርግላችኋል። እንደተናገረው ተስፋ እንደገባላችሁ ስትጾሙና ስትጸልዩ በመንፈሱ መጥቶ ወደ ሕይወታችሁ መጥቶ የተናገራችሁን ነገር ይኸው ከ16 ዓመት በፊት ለኤርሚ የተናገረውን ነገር አደረገ። ኤርሚ የሰማይ ነው አይደል?
አዎ ዶክተርዬ፣ አዎ ዶክተርዬ።
እኔ ጌታን በተቀበልኩባቸው ጥቂት ወራቶች ምን አየው መሰለ? አንዲት ሴት ረከቦት፣ ሙሉ ረከቦት ላይ ሲኒ ተደርድሯልና ቡና ትቀዳለች አንድ ሴት። አንድ ሴት ብዬ ልለፍ። ያቺ ሴት ቡናውን እየቀዳች እኔ በራእይ ነው ማየው፣ እየጸለይኩ ነው ማየው። አዲስ ነኝ ገና በጌታ። እና ከእጇ ላይ ያ ጀበና ወደቀና ተሰበረ እና ግማሹን ረከቦቱን እንዳለ ከነሲኒው ይዞ ስብርብሩን አወጣው ያ ጀበና። እና ልክ ያንን እንዳየው በውስጤ እግዚአብሔር መንፈስ ተናገረኝ። ግማሹን ሰብሬዋለሁ አለ፣ የቀረው ደግሞ ይሰባበራል አለ። በቃ እና በእኛ ከተማ ይኸው አብዛኛው አውሊያ ያመልክ የነበረ፣ ጠቋርን ያመልክ የነበረ፣ ለጭዳ ለቦረንትቻ ይሰዋ የነበረ፣ በእኛው ዘመን እናቴ ያንን ጨሌና ምናምኗን ቦረንትቻዋን ሽንት ቤት ውስጥ ነው የከተተችው በ86 87 ዓመተ ምህረት። ይህን ያመልኩ የነበሩ ሰዎች መካከል ግማሾቹ እንደነገርኩ ወንጌልን አሁን organize የሚያደርጉ፣ የእኛም ፕሮግራም በቲክቶክ የሚከታተሉ፣ በውስጥ የሚጽፉልኝ ልጆች ናቸው። እንደተናገረው እግዚአብሔር ወንድሜ 20 ምናምን ዓመት ሲጋራ ሲያጨስ፣ ጫት ሲያጨስ፣ ሲጋራ ሲያጨስ፣ ጫት ሲቅም ኖሮ ኖሮ ጌታ ነፃ አወጣው፣ deliver አደረገው፣ ከክፉ እስራት ነፃ አወጣው። አሁን ሰቀሬ የምትባል የተወለድንባት መንደር ውስጥ የወንጌል አገልጋይ ተደርጎ ሙሉ ወንጌል ሾማዋለች። የኔ ወንድም ይሞታል ተብሎ የሚጠበቅ ሰው፣ አይተርፍም ለማ የህይወቱ ዘመን መጨረሻ ነው የሚባለውን ሰው ዘር ማንዘራቸው
ዶክተር ዶክተር 16 ዓመት ነው አይደል ያልኳችሁ?
16 ዓመት ነው።
አሁን ዛሬ ስንት ነው በኢትዮጵያ? ስንት ዓመት ነው? ስንት? 2017 ነው አይደል?
Wow፣ 2017 መሰለኝ። በ2000 እንግዲህ አሁን 2014 አይደል?
አዎ፣ 2000 አዎ።
24 አይደል? አዎ፣ ልክ ነው፣ ትክክል ነው።
አዎ፣ 2017 ነው። አንድ ዓመት እሺ፣ አንድ ዓመት ጨምሬያለሁ።
17 ነው።
15 ዓመት ማለት ነው። ያው ግንቦት 2 ቀን ዶክተርዬ ማስታወሻ ላይ ጌታ ሲናገረኝ እኔ ከጌታ የሰማሁትን ስለ ሀገር፣ ስለ ቤተክርስቲያን፣ ስለ እያንዳንዱ ነገር ጽፋለሁ። ትቀጥላለህ። ግንቦት 2002 በኢትዮጵያ ማለት ነው። ያው ስለ ቤተሰቦች በዚህ ቀን ማለት ነው። ሰማዩ ተከፍቶ ያየሁት ደመና መሰል ያው ተጽፏል። ሙሉን አላስነበብም። ለአንተ በውስጥ አስነበብ ለዶክተር ጥልዬ። ግንቦት 2002 ግንቦት 5 ቀን ነው። አምስት ማለት አምስት ለስድስት አጥቢያ ማለት ነው። 2002 በኢትዮጵያ ማለት ነው። የዛሬ 15 ዓመት።
ድንቅ ነው።
Okay፣ ቀጥል ዶክተር።
እንዴት ይኸው መንፈስ ቅዱስ ይኸው አንዳንዱን ነገር ሲናገር እግዚአብሔር አይመስልም፣ ግን እግዚአብሔር ብቻ ይናገራችሁ። አንገታችሁን ድፉና አንገታችሁን ልክ እንደ የእግዚአብሔር ሰው ኤልያስ አንገታችሁን ጉልበታችሁ ውስጥ ክተቱና እየየ ብላችሁ ጸልዩ፣ አልቅሱ፣ በእግዚአብሔር ፊት ጹሙ፣ ጸልዩ፣ ራሳችሁን ከድሎት ከልክሉ፣ በእግዚአብሔር ተደሰቱ። ኢየሱስን ግን በ30 ብር አትሽጡት። ጉም ነው የዚህ ዓለም ክብር ጉም ነው። እዚህ ቲክቶክ ላይ ያለው ስም ጉም ነው። በቲክቶክ ላይ የሚገኘው ሽልንግ ጉም ነው። እናንተም ሳትበሉት ኢየሱስንም ጥላችሁ ዘመናችሁን በጸጸት ነው የምታሳልፉት። ይሁዳ ኢየሱስን በ30 ዲናር ሸጠው፣ ገንዘቡንም ወስዶ በተነው። ራሱም ታውቃላችሁ እንግዲህ ታንቆ በገመድ ታንቆ ሆዱ በምድር ላይ ተዘርግፎ ነው የሞተው። እና ይሄንን ኢየሱስን ዋጋ ከፍላችሁ አገልግሉት። የምናገረው ነገር ከባድ ነገር ነው፣ ግን ለእንትን እንዳታቀርቡት። ወንጌላችን ቀልድ አይደለም። በዋጋ ዋጋ ከፍለውበታል አባቶቻችን ከኛ የቀደሙት። በሳማ ተንከባለዋል፣ ተገርፈዋል፣ ግማሾች ተገለዋል። የተገደሉ የሞቱ ደግሞ ከመቃብር ሬሳቸው ወጥቶ ተጥለዋል። ዋጋ የተከፈለበት ወንጌል ነው ይዘን ያለነው ዛሬ። ይህንን ወንጌል እኛ በእኛ ዘመን እንደማይቆም ደግሞ በአይናችን እያየነው ነው ያለነው። በአይናችን እያየን ነው ያለነው። ወንጌላችን ይቀጥላል። ደስ ነው ይለኝ እኔ ይገርማቸዋል። እንደዛ ነው ያልኳቸው እኔ ወንድሞችና እህቶችን በቀደም ለሳገለግላቸው እኔ አንድ ትልቅ mega church ውስጥ በሺዎች የሚቆጠር ሰው ከማገለግል እነዚህን የእግዚአብሔር ልጆች ጥቂት የሚባሉትን ገጠር ያሉትን ጌታን ብለው 30 40 ዓመት ጸንተው የቆዩትን በመከራ በስደት በማግኘት በማጣት የቆዩትን ማገልገል፣ በእነሱ መካከል መሆን፣ በተቆረጥኩበት ልክ አብርሃምን እንዳለው የተቆረጥክበትን ድንጋይ አስብ እንዳለው ያንን ህዝብ ለእኔ እንደማገልገል ደስታ የለም። ስለዚህ አሁን ኤርሚ እንደዚህ ሲሆን ስታዩት ትዝታው ነው፣ ልጅነቱ ነው፣ የተቆረጠበት ድንጋይ ነው፣ ማንነቱ ነው። በቃ ማንነቱ። በዛ ላይ የጌታ መንፈስ ደግሞ አይታችሁታል አይደል? Revival ኡን እንዴት እንደሚጸልዩ። እና ኤርሚ እግዚአብሔር ይባረክ። ቲክቶክ 3 ሳምንት ነው እንግዲህ የቀረው። ሌላው በአሜሪካኖቹ እንትን እጅ ነው ያለው። በዚህ በቀረን 3 ሳምንት ከቀጠሉት እንደተቀጠለ ዘመን ነው መቁጠር ያለብን። ወንጌልን እንሰብካለን። ሰዎች ጌታን ይቀበላሉ። ትላንት አንድ ሰው መጥቶ ተናገረ። በቃ እኔ back አድርጌ ነበረ። በጣም በብዙ በረከት በብዙ ኃይል የማገለግል ሰው ነበር። ለብዙ ዘመን ከቤተ ክርስቲያን ቀርቼ ነበረ። እናንተን እየሰማው የእናንተን አገልግሎት እየተከታተሉ ሕይወቴ ታደሰ፣ መጸለይ ጀመርኩ። አሁንም ወደ ቤተ ክርስቲያን ለመሄድ ወስኛለሁ ብሎ ተናገረና በቃ እኛ እዚህ ጋር ያለነው የሆኑ ከሆኑ ሰዎች ጋር የሆነ እልህና ፉክክር ይዘን ምናምን እንዳይመስላችሁ። እኛ ወንጌላችን ሰዎችን የሚለውጥ፣ ታሪክን የሚለውጥ፣ ከተማን የሚለውጥ። ኤርሚ የሚላቸው ከተሞች ይኸውላችሁ ድሮ አንድ አይነት ከተሞች ናቸው። ዙሪያውን በሙሉ strategically ሰይጣን ያስቀምጥና ድቤ መደብደብ ሲጀምር ከአንድ ቦታ ይስተጋባል እንደ ገደል ማሚቱ፣ አንዱ አንዱን እንትን እያለ ከተማዎች መተኝ። እኔ ኤርሚ አላቅም፣ ያንተን ትነግረናለህ። የእኛ ከተማ ግን
የኛ ዋናው ያለበት ነው። ዶክተር፣ ለምን በዚሁ አልነግርህም? የታየ ከራማ የሚባለው ዋናው ያለበት ነው የኛ።
እኛ ከዛ ሆነን እኮ እንቃወም ነበር እኮ ኤርሚዬ፣ ያንን የታየ ከራማ ብለን ከጉርስም ዓርብ ዕለት ይገባና የታየ ከራማ እየተባለ፣ የሼከና ሁሴን መንፈስ ባለ ባላው እየተባለ
ኢየሱስ ይባረክ።
ከዛ ይኸውልህ ከዛ አሁን ሌላ ጊዜ ደግሞ አጫውታለሁ፣ እንትንም አለው። ይኸው ከምድረ በዳ የሚነሳ እዛ ሆነን እኛ መንፈሱን እናስር ነው እንትን እንል ነበረ፣ እንጸልይ ነበረ። ምን እንደሆነ አናውቅም እኛ። እና እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
አሜን አሜን።
እግዚአብሔር ተዋጊ ነው።
አሜን።
በቃ ይኸው በቁጣው በትኗቸዋል ከምድሪቱ ላይ።
ሃሌሉያ።
ይሄ የጨሌ የቦረንትቻ መንፈስ ጭዳ የሚባል ለማን እንሰዋ ይባልና ለጨሌ ይሻላል ለማን ይሻላል ተብሎ እጣ ወጥቶ የሚደረግ ክፉ፣ መስከረም 1 ቀን ዱልዱም ይሻላል ዝርዝር እየተባለ የሚመለክ በየቤቱ በየሰፈሩ በየመንደሩ በሰኔ ወር ጨሌ የሚደረግለት። የሚገርም ነገር ኤርሚዬ፣ የኔ ወንድም የሞተው 30 ዓመቱ ታህሳስ 2000 ነው፣ ታህሳስ 1986 ዓመተ ምህረት ገብርኤል ሄዶ ነው የሞተው። ቁልቢ ገብርኤል ሄዶ መኪና ገጭቶት ነው የሞተው። እና በቀደም ዕለት አስቤ በጣም በቃ መንፈሴ ተበሳጭቶ ወዲያው በቃ ወደ ጸሎት እንትን አደረግኩ። ያን ጊዜ እግዚአብሔር መንፈስ፣ የጉርስም ከተማ ምዕመናን ያውቃሉ ይህንን ነገር። እግዚአብሔር በእኔው በራሴ አንደበት ነበር ይናገረኝ የነበረው። እዛ ቦታ ላይ ሰዎች ገብርኤልን ሊያመልኩ ለገብርኤል ክብር ሊሰጡ የሚሄዱ እንዳይመስል። ቁልቢ ገብርኤል ማለት የአመፅ ቦታ፣ የዝሙት ቦታ ነው። ድንኳን ተጥሎ ሰዎች ዝሙት እዛ ድንኳን ውስጥ የሚሰሩበት፣ የሚጠጡበት፣ የሚሰክሩበት። ወንድሜ ጌታን እቀበላለሁ በቃ አንድ ስለት አለችብኝ ብቻ ብሎ፣ የወንድሜን እምነት መከተለው ብሎ አንድ ስለት አለችብኝ ብሎ ሄዶ መኪና ገጭቶት ሬሳውን ይዘውልን መጡ። የአመፃ አገር አሁን ማን በቃ ሰው ሁሉ የእግዚአብሔር መንፈስ ነክቶት፣ ይኸውልህ የእግዚአብሔር ክብር ሰው ተነክቶ እኔ ልነግርህ አልችልም። ጌታን የተቀበሉ ሰዎች፣ ጌታን ያገኙ ሰዎች እና ወንጌላችን አንደኛው ምን አለ መሰለህ፣ አንደኛው ምን አለ መሰለህ፣ አልናገርም። አንደኛው በጣም በቃ በሚገርም ሁኔታ ምን አለ፣ እናንተ ወደ church ስትሄዱ እኛ ቁጭ ብለን አለ፣ ቁጭ ብለን ጁስ ቤት አጠገብ ቁጭ ብለን እናያችሁ ነበር አለ። እኔ አልናገርም አለ፣ ብቻ ዝም ብላችሁ ስትወጡ ስትወርዱ አያችኋለሁ አለ። እናንተ በልጅነታችሁ አገኛችሁት አለ፣ እኔ ደግሞ በእርጅና ያገኘሁታል። እና ዛሬ የሚሳደቡ ሰዎች፣ ዛሬ ጠብ ግፍ የሚያደርጉን፣ በውስጥ በውጪ የሚያንጓጥጡን ሰዎች ነገ እጃችንን ጭነን የመንፈስ ቅዱስ ሙላት እንጸልይላቸዋለን።
አሜን አሜን።
ይኸው አንደኛው እንትን ሉልሰገድ ሉሌ ምናምን የሚባል ልጅ ነው እና እንዴት በየቦታው በምንመሰክርበት ቦታ ሁሉ የሚያንጓጥጠን በቃ የሰንበት ትምህርት ቤት አስተማሪ ተብሎ የስድብ መንፈስ የተለቀቀበት ሰውዬ ነበር። ኤርሚዬ፣ አንድ ቦምባስ የምትባል ከተማ ላገለግል ሲሄድ እጄን ጭኜ መንፈስ ቅዱስ እንዲሞላ ጸለይኩለት። ሌሊቱን በሙሉ እየተንሰቀሰቀ እያለቀሰ ጸለይኩለት። እጄን ጭኜ ጸለይኩለት። በጌታ ሆኖ ቆይቶ ወደ ጌታ ሄደ። ዛሬ የሚሰድቡን ሰዎች፣ ዛሬ የሚያንቋሸሹን ሰዎች ይኸው ነገ እጃችንን ጭነን እንጸልይላቸዋለን። ለምነውን ወደ ጌታ መጥተው የተሳደቡትን ንስሐ ገብተው ወንድሜ ይቅርታ አድርግልኝ፣ እህቴ ይቅርታ አድርግልኝ ብለው በቃ ይህን ያክል ካልኩ ይበቃል። ኤርሚዬ።
ተባረክልኝ ዶክተርዬ፣ ጌታ እግዚአብሔር ይባርክ። ለእግዚአብሔር ክብር ይሁንለት። በጣም ብዙ ማወራው አለኝ። በጣም ብዙ ማወራው አለኝ ወንድሞቼ እና እህቶቼ፣ እግዚአብሔር ለዚህ ካደረሰኝ በጣም ብዙ ማወራው አለኝ። እኔ እንግዲህ ተወልጄ ያደግኩበት በዋና ስሙ ሲጠራ ቀኛዝማች ታዬ መሻ ነው የሚባለው። የታየ ከራማ ተብሎ
እንትን እላለሁ እሺ፣ ወይ ከተኛውም እንትን እንዳለ ሰው አስገባበትና እኔ እሰማቸዋለሁ።
ችግር የለም ዶክተር። ያ ችግር የለም። አዎ፣ ችግር የለም። ተባረክ።
እሺ፣ እንኳን ደስ አለ አባቴ።
አሜን አሜን። ዶክተርዬ በጣም እኔማ ህልም ህልም ነው የመሰለኝ እኮ ከዚህ በፊት እናቴ ትንሽ አውርታኛለች።
ደግሞ እኔ ቤት ነው ደግሞ ተናገርከው። በጣም ነው ደስ ያለኝ።
አዎ በጣም ታስታውሳለህ። ባለፈውም ወደ ቲክቶክ ልመለስ ስል አንተ ቤት ጌታ አሳየኝ ብዬ የተናገርኩት እነ ቢኒ ታስታውሳላችሁ።
በጣም በጣም ተባረክ።
እና እናቴ ከተወሰኑ ወራቶች በፊት ነግራኝ ነበረ እና ጴንጤዎች መጥተው የወንድምህን ቤት ሊከራዩ አከራኝ ምናምን ነገር ብለዋል ብላ ስትለኝ እንዳትከለክያቸው ቴቴ አልኳት፣ እንዳትከለክያቸው ብዬ አልኳት። ለካ ከዛ በኋላ ገጠር ስላለች አልተገናኘንም። ለወንድሞቼም ስደውል አልጠየኳቸውም። ለካ ነገሩ የምር የእውነት ነው። እና መሰረተ ክርስቶስ ቤተክርስቲያን ኤርሚያስ በተወለደበትና ባደገበት መሬት ላይ ደጃችን ላይ በእኛው ቤት በእኔው ርስት እትብቴ በተቀበረበት ዘር ትውልዴ ባደገበት ቅድመ አያቴም አያቴም በነበሩበት አባቴም እኔም እኛም ከኔም ከወንድሞቼና እህቶቼ የተወለድንበት የኢየሱስ ክርስቶስ ስሙ ገናናው ስሙ ከፍ ብሎ ሲታወጅ ከመስማት ከዚህ የሚበልጥ ነገር የለም። ለእግዚአብሔር ክብር ይሁን። እነግራችኋለሁ። ዘግይታችሁ የመጣችሁ ሰዎች ጌታ እግዚአብሔር ይባርካችሁ። ሁለት መዝሙር እንስማና ከዛ እንቀጥላለን። ሁለት መዝሙር እንስማና ሃሌሉያ። የእግዚአብሔር ልጅ ኢየሱስ ስሙ ለዘላለም ይክበር ይድመቅ፣ ለዘላለም ስሙ ይባረክ። እሺ፣ አንድ በኦሮምኛ አንድ በአማርኛ መዝሙር እንሰማለን። ስለ ወንጌል፣ ወንጌል ቤቴ ገባ ብሎ የሚለውን በኦሮምኛ እንሰማለን። ወንጌል ያሸንፋል ብሎ የሚለውን በአማርኛ እንሰማለን። ለእግዚአብሔር ክብር ይሁን። ተባረኩ ወገኖች። ሚናት ምናምን ነገር የምትሉት አሁን በጣም ብዙ ሰው አንዳንዱ ሲያወራ የተዛባ መረጃ ነው የሚያወራው። ብዙዎቹ ሰማለሁ ጴንጤውም አቅጣጫ ላይ ሲወራ ማለት ነው። ለወደፊት ስትጸልዩ የፈረቀሳ መንፈስ ብላችሁ አትጸልዩ። ፈረቀሳ ወንዙ ነው። Okay፣ የፈረቀሳ መንፈስ ብላችሁ እንዳትጸልዩ። ፈረቀሳ እንጨት ነው። ፈረቀሳ ወንዝ ነው። Okay፣ መጸለይ ካለባችሁ የዮሞሚናት ወይ ደግሞ ታየ ከራማ ምናምን ነገር የሚባለው እዛ ላይ ነው target ማድረግ ያለበት። ስትመታ በትክክል መጣ ጠንከር አድርገህ እዛ ጋር ምታ። ወንዙን ምን ማለት ነው። ከብቶቻችን ደግሞ የት ይጠጣሉ? ፈረቀሳ ወንዝ ነው። እና እኔ ተምሬ ያደግኩትኝ ማነው ተምሬ እስከ ስድስተኛ ክፍል ድረስ የተማርኩት ቀኛዝማች ታዬ በሸሻ ባሰሩት ትምህርት ቤት ላይ ነው። እስከ 6 ድረስ ማለት ነው። እና ከዚያ በፊትም ጨረፍ አድርጌ ነግሬያችኋለሁ። 6 ሰዓት ላይ ከትምህርት ቤት ስንለቀቅ፣ ይሄ የምነግራችሁ በደርግ ዘመን ማለት ነው። 6 ሰዓት ላይ ከትምህርት ቤት ስንለቀቅ ወደ ቤት ስንመጣ 6 ሰዓት ነው የምንለቀቀው። እና ወደ ቤት በምንመጣ ሰዓት ላይ እነዚህ ጠንቄ የያዙ አርሲና ባሌ ውስጥ ሀረር ውስጥ ያደጉ ሰዎች ያውቁታል። ጠንቄ ማለት ከአንድ እንጨት ሆኖ መንታ ባላባልቻ ያለው ዶክተርዬ በደንብ ታውቃለህ። እና ይሄ ጉማሬ አለንጋ አለ፣ እንደዚህ መንትያ ያለው አለንጋ አለ። እናም ደግሞ ጠንቄ የሚባል እንጨት አለ፣ እንደዚህ ባላባልቻ ያለው። እነዚህ ቃልቻዎቹ እነሱ ናቸው የሚይዙት። እና ባሌና አርሲ ውስጥ ሀረር ውስጥ የተወለዱ ሰዎች ያውቁታል። እና እሱን የያዙት ጠንቋዮቹ ዛፍ ላይ በመውጣት አርሂቡ ብለው ይጠራሉ። የቡና የሚጠጡበት ጊዜ ነው። በቃ የክፉ የመናፍስት ኃይላት የሚመላለስበት ማለት ነው። እና የእውነት እንገራችሁ ወንዶች ልጆች ሰው ተወልዶ አያድግበትም። ካደገም በመገዳደል፣ በመደባደብ፣ በጩቤ በመወጋጋት ይሞታሉ። አብሮ አደጎቼ ከኔም በላይ ከኛም በፊት ቀድመው የነበሩ ያደጉ ሰዎች በቃ ገና አፍላ እድሜ ላይ ያሉ ማለት ነው። አፍላ እድሜ ላይ ያሉ በጣም ይሞታሉ። የአማራው ክልል ተወላጅና የኦሮሞ የሰሜን ሸዋ በቃ የሸዋ ኦሮሞችና የሸዋ አማሮች አብረው ተቀላቅለው የሚኖሩበት ነው እኔ ያለሁበት ምድር ማለት ነው። አንተ አማራ ነህ፣ አንተ ኦሮሞ ነው የሚባል ነገር ያኔ የለም፣ የለም። እንደዚህ አይነት ማንጓጠጥ፣ እንደዚህ አይነት ነገር የለም። እና ያ ከትምህርት ቤት በምንለቀቅበት ሰዓት አሪቡ እያሉ ይጣራሉ። እና በዛ ሰዓት ላይ ማንም ሰው አይንቀሳቀስም። ማንም ሰው አይንቀሳቀስም። ቁሙ እንባላለን። ምክንያቱም አጋንንቶች የሚተላለፉበት ጊዜ ስለሆነ ልጆች ይሞታሉ። አንዳንዱ እንደዚህ አጣሞት ምናምን ነገር እግሩን አዙሮት አፉን አዙሮት ምናምን ነገር ሁሉ ማለት ነው። እና ቁሙ እንባላለን። እዛ ቦታ እንደዛ ጥሪ በሚደረግ ሰዓት ላይ ቁሙ እንባላለን። ይሄ አውሊያ ዛር ምናምን ነገር የሚባለው በሙሉ እዛ ነው እየመጡ የሚሾሙት። ይኸው የአብርሃም አምላክ ጌታ ኢየሱስ ክርስቶስ ምስክር ነው። አንድ ቀን በዚህ ጉልበቴ እዛ ደጅ ተንበርክኬ አላቅም። በዚህ አፌ ለሚናገሩት አሜን ብዬ አላቅም። እና በጣም የማስታውሰው ከትምህርት ቤት ስንለቀቅ አሪቡ እየተባለ ሲጠራ በጣም የማስታውሰው ከዚህ ቤት ተናግሬያለሁ። አያቴ ሴቷ አያቴ ሞታለች። አባቴም ጭምር ራሱ ተጣልቶኛል በዚህ ጉዳይ ላይ። እና አሪቡ ተብሎ በሚጠራ ሳለ እያንዳንዱ ተማሪ ነው የሚቆመው። ልክ አሐዱ አብ ቅዱስ ተብሎ ሲባል በቅዳሴ ሰው እንደሚቆም ወይ ደግሞ ባንዲራ በሚወርድ ሰዓት ላይ ልክ ሰው እንደሚቆም ልክ እንደዛ ሰዎች ይቆማሉ። እኔ ግን እሄዳለሁ። መሄድ ብቻ አይደለም ወንድሞቼ እናቶቼ፣ በሕያው አምላክ ፊት ያኔ ምን ታውቃለህ ብለህ ብትለኝ ምንም የማውቅልህ ነገር የለም። አንድ ነገር ብቻ አውቃለሁ፣ ኃይሌ ሥላሴ ነው የምለው። እና ምን ታደርግ ነበር ብላችሁ ብትሉ ይኸው በፊቱ የቆምኩት እግዚአብሔር ምስክሬ ነው። ያኔ የማውቅልህ ነገር የለም። ግን እነሱ እንደዛ አሪቡ እያሉ ሲጣሩ ተማሪ ሁሉ ሲቆም ግማሹን ሲያጣምም እኔ ሽንት መሽኛዬን አውጥቼ አቅጣጫውን ወደዛ ወደ መስጊዱ አዙሬ እሸና ነበር። ከዚያ በፊት ነግሬያችኋለሁ ወንድሞች እናቶች፣ የምታስታውሱ ሽንቴን እንደዚህ ሽንት መሽኛዬን አውጥቼ ማለት ነው ወደዛ ዙሬ እሸና ነበር። እድገቴ እረኛው ኤርሚያስ ነው የምነግርህ። እግዚአብሔር በውሸት አይከብርም። Father ሰማና አንተ ልጅ እረፍ አለኝ። ያው እንደ ማንኛውም ቤተሰብ ለልጆቹ ከመጠንቀቅ የተነሳ ማለት ነው። ተው እረፍ፣ በጣም ተንቀዥቅዣል፣ እንዳታብድ። ምክንያቱም በጣም ብዙ ሰው ነው የሚሞተው። ወንዝ ስትሻገር ወይ ለክፎ ወይ አጣሞህ ወይ ሰቅለውብህ ወይ አሟርተውብህ ምናምን ነገር እንደዚህ ነው የምትሞተው። ትምህርት ተምሮ የረባ ሰው ወጣ ተብሎ የሚባል ምናምን ነገር የለም። ካለም ይሞታል። እዚህ የምሰጣችሁ ለጸሎትም እንዲሆን ነው። እና የፈረቀሳ መንፈስ እያላችሁ ፈረቀሳ ወንዙን አትደብድቡ። ወንዙ ምንም አላደረገም። Okay፣ ፈረቀሳ ወንዙ ነው። ጣዖቱ ግን ያለው የሚመለከው አጋንንቱ ግን ያለው ሆምባ የሚባል ወንዝ ነው። ግን ዳገቱ ላይ ነው ያለው ሆምባ ማለት ነው። መስጊዱ ያለው እዛ ነው። የፈረቀሳ መንፈስ ብላችሁ የምትሉት አሁን target አድርጋችሁ እንድትጸልዩ ማለት ነው። ከዚህ በኋላ የነበረው መልካም
ፈረቀሳ ወንዝ ይላል።
እሺ።
ፈረቀሳ ወንዝ ማለት ይሄ ነው። ወንዝ ነው። እሺ፣ እረኛው ኤርሚያስ አሁን እዚህ ሆኜ የማገለግላችሁ ሰው እዚህ ባህር ውስጥ፣ ይሄ ባህር ነበረ። አሁን ትንሽ ደርቆ ነው። ትልቁ ድንጋይ የምንለው ይሄ ነው። ዝዬ ዳክዬዎች ምናምን ነገር በጣም በክረምት ማንም አይደፍረው፣ ማንም አይደፍረው። ጀግና የተባለ ብርቱ አይደፍረውም ይሄን ወንዝ ለመሻገር። በጋ ከክረምት የሚፈስ ወንዝ ነው እና ይሄ ወንዝ ፈረቀሳ ነው የሚባለው። እንጨት አለ ደግሞ፣ ፈረቀሳ እንጨት የሚባል አለ። አሁን እንኳን ብዙ አልቋል ይመስለኛል። ወንዝ ነው። አሁን የፈረቀሳ መንፈስ እያልክ ወንዙ ይድረቅ ብለህ ካላልክ በስተቀር አሁን አዙርና ከወንዙ ላይ አንስተህ የአየው ሞሚናት የታየ ከራማ የሚባለውን እሱም በደንብ አድርገህ ውቀጥ ማለት ነው። ጸልይ ማለት ነው። ሰምታችሁኛል ወንድሞች እናቶች፣ ይሄ ከብቶች የምናጠጣበት ወንዝ ነው። ፈረቀሳ ማለት ወንዝ ነው። ወንዙን ለቀቅ አድርጉ። እሺ፣ ወንዙን ተዉት። ወንዙ ላይ ነው እስከዛሬ ድረስ ሲጸልይ ሰው፣ ምክንያቱም ትክክለኛ መረጃ ስላልሰጧችሁ ማለት ነው። ከዚህ በኋላ ፈረቀሳ የሚባል መንፈስ የለም። ፈረቀሳ በሚባል በአገር ላይ ግን ወይ ደግሞ ቦታ ላይ ግን የታየ ከራማ የሚባለው ከዚህ ወንዝ ሻገር ብሎ ባለ ቦታ ላይ ነው ማለት ነው። እሺ ቆይ አሳያችኋለሁ። እንደዚህ ተሻግረ ስትሄድ እዚህ ጋር ያለው ማለት ነው። Okay፣ በዚህ ስትሄድ ያለው ነው። ይህንን ዳገት ስትወጣ መስጊዱ አለ። ስለዚህ ስትጸልዩ ፈረቀሳ ብሎ የሚለውን ጸሎት አቁሙና የታየ ከራማ መንፈስ የአዮሞ ሚናት የሚባለው መንፈስ በእርግጥ እግዚአብሔር መጥቶታል። የሰራዊት ጌታ እግዚአብሔር በደንብ ነው ያሳየኝ ከዛሬ 15 ዓመት በፊት ማለት ነው። ግን ቦታው በከፍተኛ አውሎ ንፋስ ተጠርጎ ሲወገድ ነው እግዚአብሔር ያሳየኝ። እና ጌታ እግዚአብሔር አምላክ የተናገረውን ያደርጋል። ሰዎች ዳግም ወደዛ ቦታ ሄደው ማምለክ እስከማይችሉ ድረስ። እና የእረኝነቴን ዘመን ማነው የልጅነቴን ዘመን አስታውሰዋለሁ። ሽንት አውጥቼ ሽንት መሽኛዬን አዙሬ ነበር ወደ መስጊዱ ሸና የነበረው። የእስላሞች መስጊድ አይደለም፣ እስላሙም ክርስቲያኑም በሙሉ እዛ የሚመጣበት ነው። ኦርቶዶክሱ ባለማተቡ ምናምን ነገር የተባለ ማለት ነው። Okay፣ የእስላሞች መስጊድ አይደለም። እስላሙም ክርስቲያኑም የተባለው በሙሉ፣ ኦርቶዶክሱም ያው ክርስትና ባለው ኦርቶዶክሱ ስለሆነ ማለት ነው። የካቶሊኩን አላቅም። ጴንጤ እዛ ጋር ከመጣ ሊጸልይ ነው የሚመጣው። ያውም እኔ በነበርኩበት ዘመን የለም ጴንጤ የሚባልም እዛ አይገባም። የለም የለም፣ በፍጹም የለም። ስለዚህ ወንድሞች እናቶች፣ እድገቴ አባቴ ምን አለኝ እና አያቴም አባቴም ፈርተው ማለት ነው፣ አንተ ልጅ ባጭር ነው የምትቀረው እንደዚህ በጣም ነበር እንትኑ ጠንቋዩን ምሳደብ የነበረው ድሮ ማለት ነው። ኃይሌ ስላሴ ነው እያልኩኝ ማለት ነው። ሳላቀው የሆነ ቅናት ውስጤ አለ። ማኔ ምን ሆነ ነው ምናምን ብለህ ብትሉኝ እኔ ያኔ ጌታ ምናምን ብላችሁ ብትሉኝ ምንም አውቀው ነገር የለም። እሱ ግን ያውቃል ጌታዬ ማለት ነው። እና ሁል ቀን አንድ ቀን ቆሜ አላውቅም። ትምህርት ቤት በተማርኩባቸው ከአንደኛ እስከ ስድስተኛ ስማር ማለት ነው። እኔም ወንድሞቼም የአጎቶቼም ልጆች ማለት ነው። ሌላው በሙሉ ነው የሚያፈነድደው። በሙሉ ማለት ነው። ወንድሞች እናቶች፣ ከየት እንደተነሳን ከየት እንዳመጣን እግዚአብሔር በምንኛ አስተዳደግ እግዚአብሔር በምን አይነት ምሕረት እየከለለ እየመራ እንዳሳደገን አንዴ ሙሉ ታሪኬን ወይ በመጽሐፍ ወይ ዛሬ እዚህ ማልነግራችሁ ሁሉ በእውነት ማልነግራችሁ ለአንዳንድ ሰዎች የነገርኳቸው አሉ፣ ለእንደነ ፓስተር ታሬ ማለት ነው። ኤርሚያስ ማን ነው ብሎ የሚለው ከየት ተነስቶ አሁን ደረጃ ላይ እንደደረሰ ከዚህም በኋላ በእግዚአብሔር ምሕረትና ጸጋ የት እንደሚደርስ በእግዚአብሔር እጅ ላይ ነው የኔም የእናንተም የህይወት ታሪካችን ያለው። ስለዚህ አንድ ቀን በዛ ጉልበቴ፣ በዚህ ጉልበቴ እዛ ደጅ ሳልሰግድ ወንድሞች እናቶች እንሄዳለን። ያው ብዙ ጊዜ የሚሸጥም ነገር ለመሸጥ ምንም ነገር ለማድረግ እንሄዳለን። ግን አንድ ቀን ጌታ ኢየሱስ ስሙ ይባረክ፣ ለዛ ጠንቋይ፣ ለዛ መተተኛ፣ ለዛ አጋንንታ አንድ ቀን ሳልሰግድ ኢየሱስ የእግዚአብሔር ልጅ ጌታ ነው። አያቴ መጨረሻ ላይ ታብዳለህ አለች። ሊያስፈራሩኝ ማለት ነው። አላብድም ኃይለ ሥላሴ ነው እያልኩኝ አባቴ በትሩ ለወርሮብኛል መልሳት መልስልኝ ብሎ ማለት ነው። ተንቀሽቅሻል አንተ ልጅ ተው እያለኝ እኔ ባላቀውም ለካ ጌታዬ ነበረ፣ ኢየሱስ ነበረ፣ ኢየሱስ ነበረ ለካ ማለት ነው። አየህ ኃይሌ ሥላሴ ነው ሁሉ ቀን። አየህ አሁን አበድኩ አይደል? አዎ፣ ቆንጅዬ ለኢየሱስ ያበድኩኝ ቆንጅዬ የኢየሱስ እብድ ሆንኩ። አሁን ያው በዚህ ያው እየመጣህ 10 ዓመት ሙሉ ጥሩ እብድ ታያለህ አይደል? ዮሐንስ፣ ገላትያ፣ ኤፌሶን እያለ የሚሰብክ ኢየሱስ ጌታ ነው። የታየ ከራማ መንፈስ፣ ያዮ ሙሚናት መንፈስ፣ አዳልሞቲ ብር አለንጋ whatever ማንም ይባል ከእግሮቼ በታች የአብ ልጅ ኢየሱስ ለዘላለም ጥሏቸዋል፣ ረግጠናቸዋል። ክፉ መንፈስ ለዘላለም ተሸንፏል። ላንሰግድለት፣ ላንሰግድለት። ወንጌል ወንጌል ያ ቦታ ማለት brother ማንም ወንድ የሚደፍረው ቦታ አይደለም። ማንም ወንድ ያለው በጥይት የሌለው በበትር ቀንድቦ ነው የሚጥልህ። ባጭሩ የወንዶችም ሀገር ነው። እንደው ጉሬ ለመቸርቸር ሳይሆን የወንዶች ሀገር ተብሎ የሚባል ነው። ማጥናት ከፈለክ ሂድና አርባ ጉጉ አውራጃ ብለህ ጠይቅ። ግን ወንጌል ወንጌል ወንድሞች እናቶች፣ የኢየሱስ ክርስቶስ ወንጌል ልክ እንደዚሁ እንደኛ ተመሳሳይ በሆነ በኢትዮጵያ ምድር remote የሚባሉ area ዎች ላይ እየገባ እናንተንም እኔንም ሁላችንንም በክርስቶስ ኢየሱስ ወንጌል የማረከን ጌታ ኢየሱስ በራሱ ፍቅር የማረከን ለዘላለም ስሙ የተቀደሰ ይሁን። እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ ወንጌል ያሸንፋል እያልን እንዘምራለን።